ክርስቲያኖ ሮናልዶ አርብ ዕለት በዩናይትድ ሊቆይ እንደሚችል ትልቁን clue ያየነው እዛ ላይ ነው። አንድ የኢንስታግራም post ላይ ከስር ገብቶ ንጉሱ እሁድ ይጫወታል ብሎ ነበር የጻፈው እና እሳቸውም ይሄንን confirmation ሰጥተዋል። እኔ ትንሽ የፈጠነ ይመስለኝ ነበር፣ ምክንያቱም pre-season ከቡድኑ ጋር አልሰራም እንደምታውቁት። የእሳቸው የጨዋታ መንገድ ደግሞ ኃይለኛ rehearsal የሚፈልግ ነው። Pre-season እንኳ ኖሮ በደንብ ቡድኑ ለማዋሃድ ይቸግራል እና ክርስቲያኖ ፖርቱጋል ውስጥ ነው የነበረው፣ በቤተሰብ ጉዳይ ሲባል ነበር። ግን እንደምናውቀው እና በተደጋጋሚም እንዲያውም ከመጣም በኋላ ነግሯቸዋል የተባለው መልቀቅ እንደሚፈልግ፣ እንዲያውም ብትችሉ ከኮንትራት ነጻ አድርጉኝ እና በነጻ ወደ ፈለግኩበት ልሂድ የሚል ጥያቄ ሁሉ ወኪሉን ጭምር።
ሊያስፈርመኝ የሚፈልግ ተፎካካሪ ክለብ አለ የሚል እንትን አቅርቦላቸው ነበር። ግን ደግሞ አሁን ለዩናይትድ እና ለዚህ ዝውውር ቅርብ ነን የሚሉት ደግሞ አሁን ሮናልዶ በከዚህ ቀደሙ ደረጃ ይሄ ዝውውሮቹን ወይ ደግሞ በቀጣይ የሚያርፍበትን ማረፊያ የሚወስንበት ጊዜ አልፏል ነው የሚሉት። እዚህኛው ክለብ እጫወታለሁ ለዚህኛው ክለብ የሚለው ነገር አልፏል። ምክንያቱም አሁን ክለቦች በራቸውን እየዘጉ ነው። ኦሊ ካህን እንዳለው ባየር ሙኒክ ነገሩን consider አድርጎት ነበር፣ ግን ይሄ በፍጹም አይሰራም ማለት፣ ቶማስ ቱኸል እና ቸልሲ ነገሩን consider አድርገውት ነበር፣ በፍጹም አይሰራ ነው። እንግሊዝ ውስጥ እንደዚህ አይነት አማራጭ የለም። ወደ ዩቬንቱስ ካልተመለሰ በስተቀረ ጣሊያን ውስጥ ለሮማ መጫወት አማራጭ አይደለም፣ የሻምፒየንስ ሊግ እግር ኳስ ስለሚፈልግ። የሆነ ሰዓት ባለፈው ጋብ ማርኮቲ እንደው ታዲያ ወደ ሪያል ማድሪድስ ቢሆን ታዲያ ቢመለስ ምናምን ነገር ብሎ ነበር። ግን አሁን ይሄ ለቤንዜማ ትልቅ insult ይመስላል። ከዚህ ሁሉ ጊዜ በኋላ አሁን ዋናው ሰው ነው እንዳልከው ቅድም የባሎንዶር እጩ ነው። ከዛ ደግሞ ብዙ የሚነካካቸው ነገሮች አሉ።
ቪኒሺየስ
ጁኒየርን ትነካለ፣ የሀዛርድ የመሰለፍ እድል የበለጠ እየቀነሰ ይመጣል። ከዛ ደግሞ ቤንዜማ ከተለመደ የመጫወቻ ቦታው ልክ
እንዲህ አይነት star ንም መመለስ እኮ ብዙ ጊዜ
አትሌቲም በ value ከሮናልዶ ጋር ደጋፊዎቹ ሮናልዶ ለኛ አይደለም፣ ለኛ አልተሰራም የሚል
የሪያል ማድሪድ ተጫዋች ሆኖ ስንት ዓመት
እና ብዙ ቅሬታ አለ። 35 36 ጎል አስቆጥሮባቸዋል። እንግዲህ 25 ወር 35 ብቻ በጣም ብዙ ጎል አስቆጥሮባቸዋል ደግሞ። እና ስለዚህ አሁን ይሄ ዝውውሮቹን እንትን ነው የሚሄደው፣ እንትን ነው የሚሄደው የሚል የመወሰን ጊዜው አልፏል። ስለዚህ አሁን ምርጫም የለም።
ምርጫ የለውም። አንድ በዚህ ክረምት የተማርነው የገባን ነገር ግን ባለፈው ክረምት ክርስቲያኖ ወደ ማንቸስተር ዩናይትድ ሲመለስ ዩናይትድን ለማዳን አልነበረም ማለት ነው የሚል ሰዎች ጥያቄ እንዲያነሱ አድርጎ ከዩናይትድ ደጋፊዎች የሚነሳ ጥያቄ ነው ይሄ። ስለዚህ እኛን በከባዱ ጊዜ ለማገዝ አልነበረም የመጣው ማለት ነው። ነገሮች በጠመሙ ጊዜ፣ ውጤት አልቀና ባለ ጊዜ፣ ክለቡ ሜዳ ውስጥም ከሜዳ ውጪም ትግል ውስጥ ባለ ጊዜ ትቶን ሊሄድ ያስባል እና ያኔ ሲመጣ ለራሱ ሲል መጣ እንጂ ዩናይትድን ለማትረፍ አይደለም የመጣ። ተመሳሳይ sentiment አላቸው የሪያል ማድሪድ ደጋፊዎች። ለ9 ዓመት አገልግሏቸው፣ 450 ጎል አስቆጥሮላቸው፣ ያንን ሁሉ ቻምፒየንስ ሊግ አምጥቶላቸውም ጭምር ሲወጣ የመጣው ለሪያል ማድሪድ ብጫወት ባሎንዶር ለማሸነፍ ያለኝ እድል በጣም ሰፊ ይሆናል ብሎ ስላሰበ እንጂ የማሬንጌስ ተጫዋች በመሆን፣ የብላንኮስ በመሆን ያለውን ክብር ተረድቶ አይደል። ለዚህ ነው አሁን የሪያል ማድሪድ ደጋፊዎችና ክርስቲያኖ መሀል እንደ ክለብ ውስጥ እንደሰራው ገድል የምንጠብቀው አይነት association የለም። እሱም በናፍቆት እየተዘተ ምናምን ሪያል ማድሪድ ውስጥ ስለነበረው ጊዜ የሆነ ቀን የሚያወራ ሰው አይመስልም። በጣም እንትን ነው እና ዩናይትድ ቤት ውስጥ ተመሳሳይ ስሜት አሁን ተፈጥሯል። ምክንያቱም ዩናይትድ እየተቸገረ ባለበት ጊዜ ነው ካልወጣ ያለው። ቻምፒየንስ ሊግን provide አላደረግነውም። Okay፣ አሁን በእርግጥ ለመጀመሪያ ጊዜ ነው በእግር ኳስ ሕይወቱ ቻምፒየንስ ሊግ የማይጫወትበት season የሚሆነው። እድሜ ሄዷል። አሁን የካቲት 38 ዓመት ይሆነዋል ምናምን እና ማባክነው ጊዜ የለኝም ነው የሱ ስሜት። ግን የዩናይትድ ደጋፊዎች ደግሞ በዚህ በፍጹም ደስተኛ አይደሉም። ቢወጡም ብዙ ምናፈሰውን ባይለም የሚሉ አሉ የዩናይትድ ደጋፊዎችን በተመለከተ። እና የዚህ የእሱ ሀሳብ በዚህ individual greatness ላይ ነው፣ በግል ያለ ታላቅነትን በተመለከተ ነው። እና አሁን ረጅም ጊዜ ወደ ዩናይትድ ስቴትስ ወደ ምንም ሲሄዱ እንትን አላለም። አሁን አንዳንድ ተጫዋቾች የሚከተሉት መንገድ አለ፣ ከዛ ለየት ያለ ነው። ለምሳሌ እንደ ዲዬጎ ማራዶና፣ ዮሃን ክራይፍ እና original ኡ ሮናልዶ የሚሉት ናዛሪዮ እሱ ወደ የሀገሮቻቸው የተመለሱ ናቸው። ፔሌ፣ ዩሴቢዮ፣ ፍራንዝ ቤከንባወር አይነት ልክ በሮናልዶ ደረጃ የምንጠቅሳቸው ተጫዋቾች ደግሞ ወደ አሜሪካ ሄደዋል። በቅርብ ጊዜ ወደ ቻይና፣ ወደ ሳውዲ አረቢያ፣ ወደ ጃፓን መሄድ የተለመደ ነበር። እነዚህን አማራጮች በሙሉ consider እያደረገ አይደለም። አሁንም ከፍ ባለ ደረጃ መጫወት እችላለሁ ብሎ የሚያምን ነው ሮናልዶ። ወደ ፖርቱጋል መመለስ አይፈልግም። ሰሞኑን የስፖርቲንግ ሊዝበን ሲባል ነበር።
ግን ብዙ ሄዶ በስፖርቲንግ ሊዝበን የመጫወት ብዙ ፍላጎት የለውም።
የሻምፒየንስ ሊግ እግር ኳስ ያገኛል በሊዝበን ግን ቻምፒየንስ ሊግ ዋንጫን ማንሳት ግን ስፖርቲንግ ሊዝበን
አሁን እኮ የእሱ ግብ እሱ ነው። ቻምፒየንስ ሊግ መጫወት ብቻ ሳይሆን ቻምፒየንስ ሊግን የሚያሸንፍ ቡድን ውስጥ በድጋሚ መጫወት።
ምክንያቱም አሁን አምስት ጊዜ የሻምፒየንስ ሊግ ያሸነፉ ተጫዋቾች ቁጥር ብዙ ነው።
ብዙ ነው። ልክ ነው።
ስድስት ጊዜ ማሸነፍ ብቸኛው
ብቸኛው መሆን ይፈልጋል። ያንን ለማድረግ የሚያስችለው ክለብ ስፖርቲንግ ሊዝበን አይደለም። የሚቀናው ከሆነ ጠባብ እድል ነው ከዚህ በኋላ ያለው፣ በጣም ጠባብ። ቻምፒየንስ ሊግ የሚያሸንፍ ከሆነ ግን ስድስተኛ የባሎን ዶር የማሸነፍም እድል ይኖረዋል። ከሜሲ ጋር ያለውን ልዩነት ወደ አንድ ማጥበብ ይፈልጋል። እንዲህ እንዲህ አይነት personal አጀንዳዎች አሉት ክርስቲያኖ። ግን ጆርጅ ሜንዴዝ የተጫዋቹ ወኪል ያላንኳኳው ትልቅ ክለብ በር የለም ነው የተባለው።
ባለፈው ዓመት ልክ እንደዚሁ ለብዙ ትልልቅ ክለቦች offer
offer ለባርሴሎና ሳይቀር offer አድርጎት ነበር እና ለባርሴሎና፣ ለፓሪስ ሳን ዠርማን፣ ለቼልሲ እንዲያውም ቶድ ቦሊ አዲሱ የቼልሲ ባለቤት የ commercial income ይጨምርልናል ብለው ስላመኑ ፈልገውት ነበር። በኋላ ቶማስ ቱኸል ናቸው በፍጹም ለእኔ መጫወት ለምፈልግበት መንገድ አይሆንም ብለው የከለከሉት። ኦሊ ካን ቅድም እንዳልከው ከፍልስፍናችን ጋር አብሮ የሚሄድ አይደለም የሚል መልስ ነው የሰጠው። ትልልቅ በእድሜ የገፉ ከዋክብትን ለመሰብሰብ ችግር የሌለበት ፓሪስ ሳን ዠርማን ሳይቀር አሁን ሌሎች ወጣ ያለ አካሄድ ነው እየተከተለ ያለው፣ እንደ ኡጎ ኤኪቲኬ አይነት።
በዛ ላይ ኪሊያን ምባፔ ኮንትራት ፈርሟል።
ምባፔ ኮንትራት ፈርሟል። ሜሲ አለ፣ ኔይማር አለ።
በመጀመሪያው ዓመት ሰርቷል አልሰራም የሚባል አይነት የናፖሊ ነገር ተነስቷል። ግን ደግሞ ናፖሊ ይሄ ከገንዘብ ጋር ተያይዞ ያለው ነገር አሁንም ናፖሊ የሻምፒየንስ ሊጉን ዋንጫ ለማሸነፍ አማራጭ አይደለም። የሻምፒየንስ ሊግ እግር ኳስ ይሰጥሃል እንጂ ግን ናፖሊ ደግሞ በገንዘብ ከሮናልዶ መምጣት ጋር ሊፈጠር የሚችለውን ነገር መሸከም የሚችል ጫንቃ የለውም እንደ ክለብ።
ትልቁ ጥያቄ ደግሞ ከፋይናንሳዊ ጉዳዮች በላይ፣ ምክንያቱም አንዳንዶቹ ነገሮች ሮናልዶ ራሱ ይሄ አሁን በዚህ እድሜው ይሄን ያህል ቢሊዮን፣ በጣም ሀብታም ነው ሮናልዶ እና ይሄን ያህል ደሞዝ ካልተከፈለኝ ብሎ የሚከራከር አይደለም እና ለአንዳንድ ክለቦች financial ችግር አይደለም ሮናልዶን በተመለከተ። እንዲሁም አንድ ሰው tactically outdated ነው አሁን ሮናልዶ። በዚህ ዘመን ምርጥ ቡድኖች የጀርመን pressure ን እና የ Spanish ን possession ሁለቱን ደባልቀው የሚጠቀሙ ናቸው ምርጦቹ ቡድኖች። ሊቨርፑል ይሄንን ያደርጋል፣ ማንቸስተር
የ system አሰልጣኞች፣ የ system ቡድኖች በዝተዋል አሁን።
እና እነዚህ ቡድኖች ደግሞ ተጫውቶ አያውቅም።
እንደዚህ ላለ ቡድን ተጫውቶ አያውቅም። እንደዚህ ባለ አሰልጣኝም ስር ሰርቶ አያውቅም።
ክሎፕ፣ ጓርዲዮላ፣ ቱኸል ምናምን ምርጦቹ አሰልጣኝ ናግልስመን ምናምን በሙሉ የሚሮጡ፣ ከኳስ ውጭ የሚታትሩ ተጫዋቾችን የሚፈልጉ ናቸው። Stats Bomb
ለዛ ነው አትሌቲ ሲባል የነበረው። ምክንያቱም reactive ቡድን ነው፣ reactive አሰልጣኝ ነው ያለው።
ግን ጠንካራ ስራ ይፈልጋል ከአጥቂዎቹ። ግሬዝማን እኮ እንደዛ ነው የነበረው። ኮስታ በዛ ነው ይታወቅ የነበረው። በሙሉ ከፊት የነበሩት የአትሌቲኮ ማድሪድ ተጫዋቾች በትትርናቸው፣ በታታሪነታቸው እሱ ያጣላቸዋል።
እሱ ያጣላቸዋል። ምክንያቱም ሮናልዶ አሁን ይሄ የመታተር ጉዳይ ከተነሳ አሁን እንደሚባለው ልክ 37 36 ሲሞላው ሳይሆን ለሪያል ማድሪድ በተጫወተባቸው 9 ዓመታትም ቢሆን ለምሳሌ የ pressing ቁጥሮች፣ የ recovery ቁጥሮች ከተነሱ በአምስቱ የአውሮፓ ሊጎች ከሚጫወቱት ወይ ደግሞ በየሊጋቸው ተጫዋቾች እዛ ቦታ ላይ ከተጫወቱት ተጫዋቾች ለካ ብትል ከመጨረሻዎቹ ተርታ የምታገኘው ነው። በእንደዚህ አይነት ቁጥሮች አይመሰገንም።
Stats Bomb እንዲያውም
ግን ደግሞ እንደዚህ አይነት ነገሮች እንዲሰራ የሚጠብቅ አይነት ቡድን አልነበረም የሚጫወት
አልነበረም። ግን ከሞሪኞ ጋር አንዱ ትልቁ ጥል የነበረው አትከላከልም የሚል ነው። በጣም public ጥል የነበራቸው እንደምታውቀው ዋናው ችግሩ ይሄ ነው። አትከላከልም የሚል፣ full ማርሴሎን አታግዘውም የሚል ነው እና ፕሬስ ማድረጉ ብቻ ሳይሆን position cover ማድረጉም ላይ ችግር ነበርና እንዲያውም አሁን ያነሳውን Stats Bomb በአምስቱ የአውሮፓ ትልልቅ ሊጎች ከተከላካዮችና ከ stopper ኦች ውጪ አነስተኛው የ pressing number ያለው ክርስቲያኖ ነው እና
እነዚህም ቁጥሮች በሪያል ማድሪድ ዘመናቱም ቢሆን ተመሳሳይ ናቸው።
ልክ ነው፣ ተመሳሳይ ናቸው። አሁን በእድሜውም ስለገፋ አሁን almost immobile ሆኗል። እና ደግሞ ቅድም እንዳልከው ያሰለጠኑት አሰልጣኞች አሌክስ ፈርጉሰን በማንቸስተር ዩናይትድ፣ ካርሎ አንቼሎቲ እና ዚነዲን ዚዳን በሪያል ማድሪድ፣ ማሲሚሊያኖ አሌግሪ በዩቬንቱስ፣ ኦሌ ጉናር ሶልሻ በማንቸስተር ዩናይትድ፣ እነዚህ አሰልጣኞች በትልቅ የጨዋታ ፍልስፍናቸው፣ የጨዋታ እምነታቸው ተለይተው የሚታወቁ አይደሉም አይደለም። ሁሉም adapt ሰር አሌክስም ቢሆኑ ሰራ የተለያየ አይነት ቡድን ነው የሰሩት። ልክ እንደ ጓርዲዮላ አይነት አሰልጣኝ አይደሉም። ለምሳሌ ሰራ ወይም እንደ ክሎፕ አይነት አሰልጣኝ አይደሉም። Adapt ዚዳንም እንደዛ አይነት አሰልጣኝ ነው። ልክ እንደ ፈርጉሰንን የሚመስል ነው። አንቼሎቲም ልክ እንደዛ ናቸው። እና ከነዚህ አሰልጣኞች ጋር ስለሆነ የሰራው፣ እነዚህ አሰልጣኞች ደግሞ በዚህ ዘመን እየጠፉ ነው። አሁን የነ ጓርዲዮላ የነዚህ exceptional ከነዚህ ውጭ ወጣ ያሉት አሰልጣኞች ማውሪሲዮ ሳሪና ራልፍ ራንግኒክ ናቸው። ከሁለቱም ጋር የተዋጣ ጊዜ ነበረው ለማለት ያስቸግራል። እንዲያውም ራንግኒክ መጀመሪያ አካባቢ ቡድኑን ፕሬስ እንዲያደርግና ሞከሩና 2 ቀን ካዩ በኋላ ነው አይደለም ማይሆን ነው ብለው የተውት። ከነዚህ ከ philosopher ኦች ጋር አልሰራም። አሁን እንግዲህ ፈልገውታል የሚባሉት ክለቦች አንደኛው ባየር ሙኒክ ነው። ናግልስማን የጓርዲዮላን ብዙ ያጠና፣ ለቶማስ ቱኸል ስካውት ያደርግ የነበረ ሰው ነው ናግልስማን። ሌሎችም አሁን በዚህ ዘመን ያሉት አብዛኞቹ አሰልጣኞች እንዲህ አይነት አሰልጣኞች ናቸው።
ጋማርኮቲ ባለፈው ለዚህ ነው እኮ ምን አለ መሰለ፣ ልክ ሮናልዶ ለእንደዚህ አይነት አሁን አጨዋወቶችና approach ኦች fit ያደርጋል ብሎ ማሰብ ከጀነር ቤተሰቦች አንደኛዋ ካይሊ ይሄ UFC ውስጥ fit ታደርጋለች ብሎ እንደማሰብ ነው። ስለዚህ patience፣ preparation እና prayer ነው የሚያስፈልገው ብሎ ነበር። እና ግን ከሶስቱ መካከል ምናልባት እንዲሰራ ለምትጠይቀው ከሶስቱ P ዎች መካከል ጸሎት ነው። አለበለዛ በ patience ም በ preparation ም በፍጹም ከእንደዚህ አይነት አጨዋወት ጋር መዝለቅ በጣም impossible ነው ብሎት ነበር።
አንድ ፈላጊ ግን ያለው ይመስላል። አንድ ፈላጊ modern አሰልጣኝ እና ራሳቸው ኤሪክ ቴንሃህ ናቸው። በፍጹም አጥቂ የማስፈረም አበሳ ውስጥ መግባት አይፈልጉም በዚህ ክረምት። እና አንዳንዱ የ diplomatic ይመስል ነበር ወይም ከሮናልዶ ዝውውር፣ ምክንያቱም እሸጠዋለሁ ካልክ፣ ቢለቅ ግድ የለኝም ካልክ ገንዘብ ከፍሎ የሚወስድልህ ክለብ አታገኝም። ገበያው ላይ አራክሰኸዋል እና ቢለቅም ግድ የለኝም ካልክ አሰልጣኞች እንደዛ አያደርጉም፣ በጣም ይጠነቀቃሉ። ለዚህ ነው አንዳንዴ ቻቪ ባለፈው ሁለት ጨዋታዎች ላይ ፍራንኪ ዲዮንግን ተከላካይ አድርጎ ሲያጫወተው ይሄ statement ነው፣ እየገፋው ነው የተባለው ለዚህ ነበር። እሳቸው ግን በተደጋጋሚ ከሮናልዶን በክለቡ ማቆየት እንደሚፈልጉ ቅድም ከዚህ በፊትም አንድ ጊዜ ስታነሳው ስለ ዲፕሎማሲ ስታወራ ነበር። Diplomatic ሲሆኑ ነው እንጂ እንዲያው ስታስበው ከእሳቸው የጨዋታ እምነት አንጻር ከጓርዲዮላ ጋር ያሉ፣ እሳቸውንም ጓርዲዮላን ያጠኑ ናቸው። የጓርዲዮላ የባየርን ዋና አሰልጣኝ እያለ እሳቸው የወጣት ቡድኑ አሰልጣኝ ነበሩ። ስለዚህ ዋጋውን ላለማውረድ ነው ይላሉ። ግን ከሴባስቲያን አለ አይነት ተጫዋች ጋር ደግሞ ሰርተዋል። ይሄ የ pressing machine አይደለም ሴባስቲያን አለ። ይሄ በጣም እንደው fixed አይነት አጥቂ ነው።
ከተለመደው የአያክስ መንገድ ወጥተው በ4-2-3-1 ነው የተጫወቱት።
በ4-2-3-1 የተጫወቱት fixed ነው። ከሌሎቹ እሳቸው ራሳቸው ከሰሩት የቀደመው የአያክስ ቡድን የተለየ ነው። ምክንያቱም ማን ነው ማን ታዲች ነው፣ ዱሳን ታዲችን አጥቂ አድርገው አጫውተው በጣም የተዋጣለት የውድድር ዘመን እስከ ቻምፒየንስ ሊግ semi final ሄደው ያውቃሉ። ግን አሁን በቅርብ ጊዜ ደግሞ ከሴባስቲያን አለ ጋር ሰርተው እንደ አሁን ሮናልዶ ባለበት ሁኔታ ውስጥ ካለ በጥራት ግን ከሮናልዶ በብዙ መጠን ካነሰ ተጫዋች ጋር መስራት እንደሚችሉ አይተዋል። እና አንዳንዶቹ genuine ነው የቴንሃህ ሮናልዶን መጠቀም ፈልጋለሁ የሚለው አስተያየት ኮንትራት ስላለው ብቻ ሳይሆን፣ ቢቆይ ከእሱ ጋር መቆየታቸው እንደማይቀር ስላወቁ ብቻ ሳይሆን ግን ሊሰራ የሚችልበት እድል አለ ብለው ያምናሉ። እና ደግሞ አጥቂ አጥቷል ዩናይትድ በዚህ ክረምት እንደምታውቀው ኤዲንሰን ካቫኒ ወጥቷል። አንቶኒ ማርሲያል ከሁለተኛ እቅድነት ያለፈ ብዙ ተስፋ የሚጣልበት አይነት ተጫዋች አይደለም። ግን ሌሎች ክለቦች የፈለገውን ያህል ደሞዝ የሚከፍሉት፣ የፈለገውን ያህል ቦታ የሚያጫውቱት እና ለሱ የሚስማሙ አሰልጣኞች አውሮፓ ውስጥ የሉም። ለዚህ ነው ሳውዲ አረቢያ ምናምን ተብሎ የነበረው ሰሞኑን። ገንዘቡ በጣም ከፍተኛ ነው። Almost ወደ ሩብ ቢሊየን ዩሮ አካባቢ ነው። የገንዘብ motivation እንዳልሆነ የሮናልዶ ጉዳይ ግልጽ ነው። ግን ዛሬ ይጫወታል። እሱም interesting ነገር ነው። ቤኒ ማካርቲም በአዲስ ሹመት ወደ ማንቸስተር ዩናይትድ ተመልሷል። እሱም በጣም ገርሞኛል። የደቡብ አፍሪካ ሊግ ውስጥ ሲያሰለጥን እናውቃለን። ቤኒ ማካርቲ የአጥቂዎች አሰልጣኝ ነው አይደለም? የአጥቂዎች positioning ምናምን እንዲያሰለጥን ነው ሮናልዶ ሊያሰለጥን
ሰውነት እንዴት እንደሆነ የሚያሰለጥነው።
አዎ፣ ግን ሮናልዶንስ እንደዚህ ነው ሊለው ነው እያልኩ እኮ ነው። አንዳንዴ አስቸጋሪው ነገር እልህ ራሽፎርድን coach ልታደርገው ትችላለህ ወይም ማርሲያልን ወይ ምናምን፣ ግን ሮናልዶን ማካርቲ ሄዶ እንደዚህ ነው የምታደርገው።
Portuguese ማውራት የሚፈጥረው ነገር ካለ አናውቅም። ፖርቱጋል ውስጥ እንደተጫወተ ሰው፣ ለፖርቶ እንደተጫወተ ሰው ግን ስታየው ያስደነግጣል አይደለ? ሰውነቱ ራሱ ቤኒ መካርቲ ለነገሩ ተጫዋች በነበረበትም ጊዜ የመጨረሻዎቹ ዓመታት ላይ የሰውነቱን የመቆጣጠር ችግር ነበረበት።
የሞሪኞ ትላንት ኮንቴን አሸንፈዋል አይደል? 1-0። የሚቀጥለው ሳምንት ላይ የዮዋን ጋምፐር ዋንጫ የባርሴሎና ምንድን ነው የ season ኡን ከመክፈታቸው በፊት የሚደረግ በየአመቱ የሚደረግ ጨዋታ አለ እና እዛ ጨዋታ ላይ ሮማ ነበር የተያዘው ከባርሴሎና ጋር እንዲጫወት። እና ባርሴሎና እሱን public ያደረገበት መንገድ የሚያስገርም ነበር። ምክንያቱም ሞሪኞ ወደ ካምፕ ኑ ሊመለስ ነው፣ ያ የምንጠላው ሰው፣ መጥቶ ስቴዲየም ውስጥ የጨፈረው ሰው፣ የሪያል ማድሪድ አሰልጣኝ የነበረው ሰው እና ደግሞ ከባርሴሎና የጨዋታ እምነት የተፋታው ሰው እያሉ የባርሴሎና ሚዲያዎች ሳይቀሩ የ pre-season ጨዋታ አይመስልም ነበር ሲያስተዋውቁ የነበረበት መንገድ። እና ባርሴሎናም ቶሎ በዚህ ማስታወቂያ እንዲህ አይነት excitement ፈጥሮ ስቴዲየሙን ለመሙላት almost ትኬቱን በጥቂት ሰዓታት ውስጥ ነበር የጨረሰው። እና መጨረሻ ላይ አንዳንድ ማስታወቂያዎች ሁሉ ሲሰሩ አሌክሲያ ፑቴያስ ሳይቀር እንድትናገር ተደርጎ ማለት የባሎንዶር አሸናፊ ነችው ተጫዋች መጨረሻ ላይ በፍጹም አልሄድም አሉ ሞሪኞ፣ አንጫወትም ከባርሴሎና ጋር ብለው። እና ባርሴሎና ሮማን ከሶ ነበር። መጨረሻ ላይ ምን ላይ እንደደረሰ አላውቅም። ምክንያቱም ሮማ ሰረዛ፣ እኛ እንዲያውም ከሻክታር ዶኔትስክ ጋር ነው የምንጫወተው ብለው አሁን August 6 ነው ጨዋታው ይደረጋል የተባለው። ክለብ አጣ ባርሴሎና። ምክንያቱም በቃ አስቀድመህ ነው እንደ አይነት ነገር ፕሮግራም የምትይዘው እና ባርሴሎና ያኔ በየአመቱ መደረግ ያለበት ውድድር ነው። አንዴ ከአርሰናል፣ አንዴ ከቦካ ጁኒየርስ፣ አንዴ ከምን ጋር ይጫወታሉ። አንዴ ከአውሮፕላን አደጋ
Competitive game ነው።
ባለፈው ከዩቬንቱስ ጋር ተጫውተዋል።
ከዩቬንቱስ ጋር ተጫውተዋል። Competitive ነው። ከደህና ቡድን ጋር ነው ደግሞ ጨዋታው የሚደረግበት ጊዜም ቡድኖች የ pre-season ዝግጅታቸውን ከጨረሱ በኋላ፣ almost ለሊግ ውድድር ከተዘጋጁ በኋላ እንደ ኤሜሬትስ ካፕ ወይም እንደ አምስተርዳም ካፕ አይነት ነው።
እንደ ኤሜሬትስ ካፕ።
እና መጨረሻ ላይ በቃ የእሳቸውን እምቢ ማለት ብዙ የባርሴሎና ሰዎችን አበሳጭቷል። እና ሮማ እንደዚህ ማድረግ አይችልም። ምክንያቱም binding ነው ስምምነቱ፣ ካሳ መክፈል ይጠይቀዋል። ሮማ እንግዲህ ሞሪኞ ከኪሳቸው ይክፈለው አይክፈለው አላውቅም፣ ግን አልጫወትም ከባርሴሎና ጋር ብለው በድጋሚ የባርሴሎና ደጋፊዎች እንዲጠምዷቸው የሚያደርግ ነገር ነው ያደረጉት።
ከራሳቸው ትምህርት ቤት የወጡትን ሰው
ከዛ የባርሴሎና ምክትል አሰልጣኝ ሆነው የሰሩ ናቸው። ሚላንን ነበር ያሰቡ።
ነገሩን ለገበያ ተጠቅሞበት ሊሆን ይችላል፣ ግን አላስፈላጊ ርቀት ሄደዋል እና ባርሴሎና እንደዚህ አይነት ተቋም ነው። እውነት ለመናገር ብዙ mess ያለበት ተቋም ነው። ከትላንትናው ጨዋታ በፊት ለምሳሌ እግር ኳስ ውስጥ አንዳንዱ ጠብ የሆነ መቋጫ እንደሚያስፈልገው ኮንቴ ሲናገር ሰምተሃል አይደለ? ከሞሪኖ ጋር የነበረን ነገር አብቅቷል፣ እንተቃቀፋለን ብሎ ነው።
ግን ኤሲ ሚላን ነበር መጀመሪያ። መጨረሻ ላይ ግን አንድ የሜክሲኮ ክለብ አገኙ፣ ፑማስ ምናምን የሚባል ቡድን አግኝተው ከፑማስ ጋር ነው ባርሴሎና የሚጫወተው አሁን የሚቀጥለው ሳምንት ሮማ ከሻክተር። የየሀገራት የሊግ ውድድሮች ሊመለሱ ስለሆነ ሱፐር ካፖች በየሀገሩ እየተደረጉ ነው። የአንድ እንዲሁም ያላነሳኸው የደች ትላንትና ፒኤስቪ አይንድሆቨን፣ ሩድ ቫን ኒስተልሮይ አዲሱ የፒኤስቪ አይንድሆቨን አሰልጣኝ ነው። ትላንትና አያክስ አምስተርዳምን 5-3 አሸንፏል። የእርሱ ቡድን ደግሞ በጣም አስፈላጊ ድል ነበር። ምክንያቱም ከቀናት በኋላ ከሞናኮ ጋር ይጫወታሉ ለቻምፒየንስ ሊግ ቅድመ ማጣሪያ። ሞናኮ ባለፈው የውድድር ዘመን በዚሁ ምዕራፍ ነው በሻክታር ዶኔትስክ ተሸንፎ ወደ ምድብ ሳያልፍ የቀረው። አሁን ፒኤስቪ አይንድሆቨን ትላንትና በሰፊ ውጤት ነው 5-3 አያክስን አሸንፈው። አያክስም ሹበርት የሚባለው አዲስ አሰልጣኝ ቀጥሯል ከኤሪክ ተንሃህ መውጣት በኋላ። ሁስቲል የሚባል ተጫዋች ትላንት ሶስት ጎል አስቆጥሮላቸዋል። ቻቪ ሲሞንስ በዚህ የዝውውር ገበያ ከፓሪስ ሳን ዠርማን አዲስ ኮንትራት ይፈርማል ተብሎ እየተጠበቀ ነው ወደ ሆላንድ የሄደው። ስቴቨን በርግቫይን የመጀመሪያ ጎሉን አስቆጥሯል በፉክክር ጨዋታ ላይ አያክስ አምስተርዳም። አንቶኒ በማንቸስተር ዩናይትድ እየተፈለገ ያለ ተጫዋች ነው፣ እርሱም እንዲሁ እና ሞሐመድ ኩዱስ። ያው ትልቅ ጨዋታ ነው በኔዘርላንድስ ጨዋታ። ሌላ እንደዚህ ተመሳሳይ ስምንት ጎል የተቆጠረበት አዩ ያነሳው የባየር ሙኒክና የአርቢ ላይፕዚሽ ጨዋታ ነው። ደግሞ ድራማ የሚሆን ይመስል ነበር። ባየርን ቶሎ ቶሎ ጎሎች ያስቆጠረ፣ ሳዲዮ ማኔ የባየርን የመጀመሪያ ፉክክር ጨዋታ ጎሉን ያስቆጠረው። ያለ ሌቫንዶቭስኪ ከ8 ዓመት በኋላ ለመጀመሪያ ጊዜ ነው ባየርን የተጫወተው። የሆነ ሰዓት ላይ 4-1 ይመራ የነበረው ባየርን 4-3 ሆኖ ምናልባት የማይጠበቅ አይነት መመለስ በላይፕዚሽ በኩል የሚታይ ይመስል ነበር። በኋላ ግን ሰርጅ ናብሪ አምስተኛውን ጎል አስቆጥሮ ባየርን ሙኒክ ሱፐር ካፑን አሸንፏል። ከዛ ውጪ ፖርቶም ትላንት ስፖርቲንግ በፖርቱጋል ሱፐር ካፕ 3-0 እንዲሁ አሸንፏል። ሜህዲ ቴሬሚ ሁለት ጎሎች አስቆጥሯል። ስለዚህ በየሀገሩ እንዲህ እንዲህ አይነት ነገሮች እናያለን። የአርሰናል ባርሴሎናም ኒውዮርክ ሬድ ቡልስን 2-0 አሸንፏል። በዚህ በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ የኡስመን ደምቤሌ ብቃት በጣም የሚያስገርም ነው። እጅግ እጅግ የሚያስገርም ነው። ለአንዳንድ ሰዎች ወደ ባርሴሎና ከተዘዋወረበት ጊዜ ጀምሮ አሁን የምናይበት ብስለት፣ ከጉዳት ነጻ መሆንና ትክክለኛ የህይወት ዘይቤን ተከትሎ ቢሆን ኖሮ ከኪሊያን ኤምባፔም ጭምር የተሻለ የእግር ኳስ ህይወት ሊኖረው በተገባ ነበር የሚሉ አሉ። ምክንያቱም ፍጹም የተሟላ
ላፖርታ ከዚህ ቀደም ብለው
ብለውታል። ግን ደግሞ
በጣም ደስተኛ መሆኑን ታያለህ። አሁን በጣም ደስተኛ ነው።
በጣም ደስተኛ ነው።
በጣም ተወዳጅ ነው ደግሞ እዛ ውስጥ በጣም ይወዱታል።
በአንድ በኩል ግን ቻቪ ሄርናንዴዝም ባርሰሎና ውስጥ ያለውን የመወሰን ኃይል የሚያሳይ ነው። ምክንያቱም ታስታውሱ እንደሆነ በጥር ከክለቡ ለማውጣት ለመሸኘት ብዙ ጥረት አድርገው ነበር። ምክንያቱም ኮንትራት አልፈረምም ብሎ እንደዚህ አይነት impasse ላይ ነበሩ። ስለዚህ የሆነ አይነት ገንዘብ የሚያገኙበት ከሆነ የመጨረሻው እድላቸው የጥር የዝውውር ገበያ ነበር። ለብዙ ክለቦች ሊሸጡት ሞከሩ። ግን እሱና ሲሶኮ የሚባለው የእሱ ወኪል ኮንትራታችንን ጨርሰን የምንወጣው አሉ። በእርግጥ ባርሰሎናም የተከተለው መንገድ ይሄ force የማድረግ፣ አሁን በቀደምም ራሳቸው ላፖርታ የተጠየቁት የፍራንኪ ዲዮንግን በተመለከተ ጋሪ ኔቭልም ወጥቶ ትዊት አደረገ። ብዙ ሰዎች backlash ነበረው፣ ግን ልክ አይመስልም አንዳንድ ኮንትራቱን handle የሚያደርግ። አሁን የባርሴሎና አምስቱ አምበሎች በራሳቸው ፈቃድ ይህንን ያህል የደሞዛችንን መቶኛ defer እናደርጋለን ወይ እንቀንሳለን ሊሉ ይችላሉ። ግን የሆነ gang up ማድረግ የሚመስል ነገር፣ አሁን አዲስ ኮንትራት ማትፈርም ከሆነ ወይ ማትለቅ ከሆነ የቀረውን ግማሽ የውድድር ዘመን ተመልካች መሀል ሆነ ነው የምታሳልፈው ብለው ነው ማቴዎ አሌማኝ የባርሴሎና አዲሱ ዳይሬክተር የተናገሩት። እና መጨረሻ ላይ ግን የቻቪ እምነት ነበረው። ለዚህ ነው የክለቡ ቦርድ፣ የክለቡ ፕሬዚደንት፣ የክለቡ ስፖርት ዳይሬክተር ይህንን ተጫዋች ኮንትራት ካልፈረመ ወይ ካለቀቀ ተመልካች መሀል ነው የምናስቀምጠው፣ ከዋና ቡድን ጋር training አይሰራም ምናምን ሲል ቻቪ ነው መሀል ላይ የገባው እና no፣ እፈልገዋለሁ ተጫዋቹን እስከ መጨረሻው የኮንትራቱ ቀን ድረስ እፈልገዋለሁ፣ ከቆየ ጥሩ፣ ካልቆየም ግን ውል አልፈረምም ስላለ ብቻ እንዲህ አይነት ያልተገባ እርምጃ ልንወስድበት አይገባም ብሎ ተከራክሮለታል። በኋላ ቡድን ውስጥም አጫውቶታል እና ልክ እንደ ሮኪ እንደ ወጣት አሰልጣኝ አይደለም ባርሰሎናም የእሱን አስተያየት እንትን ያደረገው። እንዲያውም እንደምታስታውሱት የሌላ እጩ የቪክቶር ፎንት ምርጫ ነበር እሱ። እሳቸው አልፈለጉትም ነበረ። ላፖርታ አልበሰለም ገና፣ ለባርሴሎና አልተዘጋጀም ገና፣ ካታር ብቻ ነው ያሰለጠነው የሚል እምነት ነበራቸው። አሁን ግን ፍጹም አምኖታል እና አብዛኞቹ ዝውውሮችም ላይ አሁን በተለይ የዡል ኩንዴ፣ የሮበርት ሌቫንዶቭስኪ ዝውውሮች ላይ የእሱ የስልክ ንግግር እና በተለይ ሌቫንዶቭስኪን ደግሞ ኢቢዛ ላይ አግኝቶት አነጋግሮት ነበር እና ሁለቱም ተጫዋቾች ሌሎቹም ፈራሚዎች ከቻቪ ጋር የነበሯቸው ውይይቶች ወደ ባርሰሎና እንዲመጡ እንዳሳመኗቸው ሲነገር ነበር። እና አሁን ዴምቤሌ እንዴት የአሰልጣኙ እምነት ከጉዳት ነጻ ከሆነ ሁሌም እኮ ስለተሰጠው ክርክር አልነበር። በጣም የተለየ ተጫዋች ነው እና እንዳልከው
አሁን ደግሞ የበለጠ ፉክክርም ያለበት ጊዜ ነው። ምክንያቱም አሁን እያንዳንዱ ቦታ ላይ ሁለት ሁለት ወይ ደግሞ ሶስት ሶስት ተጫዋች አለ። አሁን የኦባሚያንግ የመሰለፍ ጉዳይ ወይ ደግሞ የሌቫንዶቭስኪ በቋሚነት የመጫወት ጉዳይ ጥርጥር አለው። ሜምፊስ ዴፓይ ክለቡን እንደማይለቅ ግልጽ ነው። ስለዚህ ሜምፊስ ዴፓይ ምን ያክል ደቂቃዎች ነው የሚያገኘው እርግጥ አይደለም። ራፊኛ የዚህ ክለብ አዲስ ፈራሚ ነው። የብዙ አሰልጣኞች dream የሆነ ተጫዋች ነው። ኦስማን ዴምቤሌ እዚህ ቦታ ላይ አለ። አንሱ ፋቲ መኖሩ መረሳት የለበትም። አማካይ ክፍሉ ላይ ያሉትን ተጫዋቾች ተመልከት እንግዲህ ፒያኒሽን መልሶ አምጥተውት ነበረ። ጭራሽ አርቱሮንም እየፈለጉት ነበረ የሚባል ነገር ሰምቻለሁ። እንግዲህ ባርሴሎና አንዳንዱ ነገሩ ትንሽ ግራ ያጋባል።
ቤርናርዶ ሲልቫ ስለ ራሳቸውም ሲጠየቁ ነበር።
እና ፍራንክ ኬሲ አለ፣ ራሱ ሰርጂ ሮበርቶ አለ፣ ቡስኬትስ አለ፣ ጋቪ አለ፣ ፔድሪ አለ። ያሏቸውን የተጫዋቾች ድምርና ብዛት ስታይ በጣም ነው የምትገረመው። ግን አንድ ላፖርታ አሁን እያሰቡት ነው የተባለው ነገር ወይ ደግሞ ባርሴሎናዎች ለማድረግ ተነስተዋል ተዘጋጅተዋል የሚባለው ነገር በታሪካችን እሳቸው የሚሉት ምናልባት ከክሩፍ ጋር በጣም ትልቁ ተጫዋች ሜሲ ነው እና የሜሲን ያክል ተጽዕኖ የፈጠረ ሌላ ሰው ከፈለግን የምናገኘው ክሩፍን ነው ይላሉ። ግን የሚገባው አይነት ሽኝት ስላልተደረገለት ሜሲ ድጋሚ ወደ ባርሴሎና መመለስና ባርሴሎና ውስጥ መጫወት ማቆም ይኖርበታል። የሜሲ እዳ አለብኝ ነው የሚሉት personally እሳቸውም የሚያወሩት። እንደ ክለብም በየስቴዲየሙ እየተጨበጨበለት በየስቴዲየሙ እየተቆመለት እግር ኳስ ሊያቆም ይገባዋል የሚል ሀሳብ አላቸው እና የሜሲና የሱዋሬዝ በኢንተር ማያሚ የመጫወት ነገር ከሰሞኑ እንደ ሱዋሬዝ ወደ ሀገሩ የሚሄድ ነገር ለጊዜውም ቢሆን የጨነገፈ ይመስላል እና ይህንን እያሰቡ ስለሆነ አሁን የባርሴሎና ፕላን ከወዲሁ ተጫዋቾች አስፈርመው ከዛ ደግሞ salary cap ኡንም በዚህ የ financial fair play ሕጉንም በተከተለ መንገድ ባርሴሎናን ለሚቀጥለው ዓመት ሜሲን ብቻ የሚገዛ ቡድን ለማድረግ ነው ፍላጎታቸው እና ሜሲ ኮንትራቱ ይጠናቀቃል። ፓሪስ ሳን ዠርማን in fact ኮንትራት ተጨማሪ ለማስፈረም ከወዲሁ የመጨረሻውን የኮንትራት ዓመት trigger ለማድረግ ሙከራ እያደረገ ነው። ግን አሁን እነዚህን ተጫዋቾች አምጥተው ለሚቀጥለው ዓመት የሚያመጡት ብቸኛ ተጫዋች ሊዮ ሜሲ ይሆናል እየተባለ ነው እና ይህንን ለማድረግ ነው ዝግጅቱ፣ ይህንን ለማድረግ ነው መደላደሉ። ከዚህ በኋላ ባሉት መስኮቶች ለመግዛት የመውጣት ነገር ስለማይኖራቸው ተብሏል። ግን በየቦታው ያለው ፉክክር አሁን ለአሰልጣኙ በብዙ አይነት ውድድሮች ልትወዳደር ትችላለህ እና እንትን የሚያሰቡ አልመሰለኝም። አሁን ባርሴሎና ይሄ አሁን የሽግግር ጊዜ እንዲኖረው ዘንድሮ ዣቪ ድጋሚ ዋንጫውን በሪያል ማድሪድ ወይ በሆነ ቡድን እንዲቀማ ለሆነ excuse መንገድ ላለመክፈትም ጭምር ይመስላል። ግን እያንዳንዱ ቦታ ላይ አሁን ተከላካዮቻቸውን አስብ አሌክስ፣ አሁን አራሁዮ አለ፣ ክሪስቲያንሰንን አምጥተውታል፣ ፒኬ አለ፣ ኩንዴ አለ፣ ጋርሲያ አለ። እና እዚህ ቡድን ውስጥ ያሉትን የተከላካዮች መጠን እንግዲህ አስበው፣ ማለት እነ ሚንጉዌዛ እነ ምናምን እነ ምናምን ነገር ተረስተው ወደ ተለያየ ክለብ የሚሄዳሉ ምናምን ነገር።
ወጥቷል። ሴልታ ቪጎ ገባ ትላንት።
ያው እሱ በራሱም የሚገባኝን standard meet አላደረግኩም ብሎ እንደውም admit አድርጓል። እና እያንዳንዱ ቦታ ላይ ስታይ የተጫዋቾች አሁን በዛ ላይ አስፒሊኩዌታና አሎንሶ ቢሳካ ይመጣሉ እና የሆነ ስሌት አለ ብቻ።
ለእኔ ባርሴሎና ጉዳይ የመጨረሻ irresponsibility ም የሚታይበት ነው። እኔ እንደሚገባኝ ሰውየው ከዚህ በፊት የባርሴሎናን ወርቃማ ዘመን ከፍራንክ ራይካርድ ዘመን ጀምሮ 2004 ላይ ፕሬዚደንት ሆነው ከመጡ በኋላ ሮናልዲኞን ያመጡት፣ ዴኮን፣ ኤቶን ያመጡት ሰው ናቸው። መጨረሻ ላይ ከሁሉ በላይ ደግሞ ፔፕ ጓርዲዮላን አሰልጣኝ አድርገው የቀጠሩ ናቸው እና ብዙ የምትጠራጠራቸው ሰው አይደሉም። ግን አንዳንድ commitment ኡ ክለቡ ራሱን mortgage ያደረገበት መንገድ ለሚቀጥለው 25 አመት የክለቡን
Future TV right።
Future TV right። ያኔ ልክ ይሄ commitment ሲያበቃ ራፊኛ 50 አመቱ ይሆናል ማለት ነው። 25 አመቱ 50 አመት ይሆነዋል። እና ልክ ነው። ለሶስተኛ ተከታታይ የውድድር ዘመን ዋንጫ ሳያነሱ ማሳለፍ አይፈልጉም። ያለፉት ሁለት የውድድር ዘመናት ምንም አይነት ዋንጫ አላገኙም። ማለት ትልቅ ዋንጫ አላገኙም። ሱፐር ካፕ ማነው እንትኑን አሸንፈዋል መሰለኝ አንድ ጊዜ፣ ግን ትልቅ ዋንጫ አላነሱም እና በዚህ ምክንያት ያ urge አለ። ወደ ቶሎ ከሪያል ማድሪድ ጋር የሚፎካከር ቡድን የመስራት ፍላጎት አለ። ግን አንዳንዱ ነገር ለማመን የሚከብድ ነው። ለምሳሌ ሮበርት ሌቫንዶቭስኪ አሁን ነሐሴ ላይ 34 ዓመት ይሆነዋል። ምንም ያህል ትልቅ professional ቢሆን፣ ምንም ያህል የህይወት ዘይቤው በጣም የተዋጣለትም ቢሆን፣ ከዚህ በኋላ ከሁለት የውድድር ዘመን በላይ በጣም ከፍ ባለ የብቃቱ ደረጃ ላይ ይጫወታል ብሎ ለመገመት ያስቸግራል።
30ዎቹ አጋማሽ ውስጥ ከፍተኛ ክብረ ወሰን የወጣበት ወይ ደግሞ ገንዘብ የወጣበት ሁለተኛው
ሁለተኛው ተጫዋች እና አንዳንዱ የዚህ እንዲያውም እንትና ምን ይላል፣ ጆናታን ዊልሰን ምን ይላል፣ እድል ነበራቸው ቡድኑን በወጣት ተጫዋቾች ለመስራት። ምክንያቱም ቅድም ያነሳቸው ፔድሪ፣ ጋቪ፣ እንደውም ሰርጂኖ ዴስትን ያነሳል። ብዙ ወጣት ተጫዋቾች አሉ እና በእነዚህ ተጫዋቾች ዋንጫ ማንሳት ከተቻለ፣ already ሁለተኛ ሆኖ ጨርሷል። ዋንጫ ማንሳት ከተቻለ በጣም የተለየ ውብ ታሪክ ይሆናል። ምክንያቱም በላሜሲያ እና በወጣት ተጫዋቾች የተገነባ ቡድን ታላቁን በከዋክብት የተሞላውን ሪያል ማድሪድን በልጦ ሻምፒዮን ሆነ የሚል narrative ይኖረዋል ማለት ነው። ያ ድል ያ እንኳ ባይሆን ደጋፊዎች ይታገሳሉ፣ ወጣት እንደሆነ ቡድኑ ስለሚያውቁ፣ አሰልጣኙም rookie ነው፣ እንዲሁ ራሱ ቻቪም አዲስ ነው። ስለዚህ የባርሴሎና ደጋፊዎች ውጤት ቶሎ ማግኘት ባይችሉ ክለቡ የፋይናንስ ሁኔታውን manage እያደረገ፣ ምክንያቱም 1.3 ቢሊየን ዩሮ እዳ ያለበት፣ 1.1 ቢሊየን ፓውንድ እዳ ያለበት፣ ካምፕ ኑን እንደ አዲስ ለማደስ ከፍተኛ ገንዘብ ማውጣት ያለበት ክለብ ነው እና ይህንን ያህል ለአጭር ጊዜ፣ ለ short term፣ ለአጭር ጊዜ ስኬት ሲባል የክለቡን እንግዲህ 49% የሚሆነውን የ merchandising ና የክለብ licensing ም ጭምር አሳልፎ ሰጥቷል። Sixth Street ከሚባል investment fund ነው ብዙ ገንዘብ የወሰደው፣ ከጎልድማን ሳክስም እንዲሁ። እና ይህንን ያህል እዳ ያለበት፣ ራሳቸው እንዲያውም ባለፈው መጋቢት ወይም ሚያዝያ አካባቢ financially ሞቷል ባርሰሎና የሚል አስተያየት ነበር የሰጡት። ልክ ነው፣ ከፍተኛ የ cash injection አላቸው። ግን እንደው ነገሩ ሁሉ እንዴት irresponsible እንደሆነ የሚደረገው ነገር ሁሉ፣ ከዛ ደግሞ አሁን
ባርቶሚዮ እንዳደረጉት እኮ ነው። አሁን በቀጣይ ለሚመጣው ፕሬዚደንትና በቀጣይ ለሚመጣው ትውልድ ነገሩን የበለጠ ይመስለኛል።
ለ25
ግን እኔ ከበስተጀርባው ይሄ የሱፐር ሊግ ሀሳብ ያለ አይመስልም። ምክንያቱም በሱፐር ሊጉ ክለቦቹን ከተኙበት መቀስቀስ የሚችል በጣም ትልቅ የገንዘብ ምንጭ አለ እና አሁንም ሱፐር ሊጉን አልተውትም እና እነዚህ ነገሮች በዛ ይካካሳሉ የሚል ሀሳብ ያለ ይመስላል።
ሊሆን ይችላል። ምክንያቱም ሱፐር ሊግ ክለቦቹ 13ቱ ክለቦች ተሰባስበው በአንድ ምሽት ድንገት በቃ ከዚህ በኋላ ሱፐር ሊግ ይመሰረታል እና ስምምነቱን binding ነው፣ ከዚህ ውስጥ መውጣት አይቻልም ማለት ነው። አሁን ፍሎረንቲኖ ፔሬዝ በተደጋጋሚ የሆነ እየወጡ ፍርድ ቤት የሚያስኬድ ጉዳይ ነው obviously ይላል። እንደውም የአውሮፓ ከፍተኛ የአውሮፓ ኮሚሽን ውስጥ ጭምር case ኡ ሄዷል። ትልቅ ጉዳይ ነው እና binding ነው። እያንዳንዱ ስድስቱ የፕሪሚየር ሊግ ክለቦች ቶሎ ወጡ፣ ግን binding ነው ነው የሚሉት እሳቸው። ባርሰሎና አለበት እና አልሞተም ነው ለብዙ። አሁንም አኜሊ እኮ እየሰሩበት ነው። አሁንም ፔሬዝ ራሳቸውን ላፖርታም እና ሊሆን ይችላል። እና ደግሞ ከዛ ጀርባ ጎልድማን ሳክስ ነው የነበረው። አሁንም ጎልድማን ሳክስ ነው እዚህ የገንዘብ injection ውስጥ ያለው። እና ዝም ብለህ በእግር ኳስ በስፖርት ብቻ ግን ካየኸው ነገሩ የሚያስገርም ነው። የቻቪን በዚህ መንገድ insist ማድረግ እንደ ሌቫንዶቭስኪ አይነት ተጫዋች ላይ ወይ እንደ ቻቪ ሲሆን ሲመጣ ይሆናል ብለን እናስብ የነበረው ነገር በሙሉ ያፋረሰ ነው። የኩንዴ ዝውውር ትልቅ ዝውውር ነው። ያው ከቼልሲ ጋር በዚህ ክረምት እንዲያውም ተናደው የአዲሱ ቴድ ቦሊ የሚባሉት ሰውዬ የበቀል እርምጃ ወስዳለሁ ብለዋል አሉ። ምክንያቱም አንዳንድ የባርሴሎና ተጫዋቾችን አሁን እነ ሮናልድ አራውሆን እነ ምናምንን ለማስፈረም ጥረት የማድረግ ሙከራ ሁሉ እያደረጉ ነው። ምክንያቱም ብዙ ቼልሲ ፈልጋቸው የነበሩ ተጫዋቾችን ቀምተዋቸዋል። ሌሎችም ተጫዋቾች፣ አንደኛው ትልቁ እንግዲህ ኩንዴ ነው። የቻቪ obsession ነው የተባለው። በቃ የግድ እንደዚህ አይነት defensive leader ያስፈልገኛል፣ ወጣት ነው፣ athletic ነው፣ ላሊጋውን በደንብ የሚያውቅ ነው፣ ከኳስ ጋር ምቾት ያለው፣ በ high pressing ለሚጫወት ቡድን የ recovery ፍጥነት በሚገባ ያለው ተጫዋች ነው ብሎ ያምናል እና ከባርሴሎና legend ኦች አንደኛው መሆን ይችላል ብሎ ያምናል። ይህም ተጫዋች ከፍተኛ ደሞዝ ነው የሚከፍሉት። ዝውውሩም እስከ 60 ሚሊየን ዩሮ ነው የወጣው። 50ው fixed ነው፣ 10ሩ እንግዲህ እንደ ተጫዋቹ ስኬት እየታየ የሚጨመር ገንዘብ ነው። ከዚህ በፊት ብዙ ጥሩ ጥሩ ተጫዋቾችን አግኝቷል ከሴቪያ ባርሰሎና። የመጀመሪያው ትልቁ ዝውውር በቅርብ ዘመን የባርሴሎና ታሪክ የዳኒ አልቬስ ዝውውር ነው። 180 ሚሊዮን ዩሮ ነው በሰባት ትልልቅ ዝውውሮች ሴቪያ ከባርሴሎና ገንዘብ ያገኘው፣ ሞንቺ የሴቪያ ዳይሬክተር እያለ ማለት ነው። እና ባርሴሎና ጥሩ quality ተጫዋቾች ከሴቪያ ያገኛል። ሴቪያ ደግሞ ጥሩ ገንዘብ ይወስዳል ማለት ነው። ሴቪያ ዳኒ አልቬስን በ600 ሺህ ዩሮ ብቻ ነበር ከብራዚል ያመጣው። ከዛ በኋላ 35 ሚሊዮን ዩሮ ነው ከባርሴሎና ከዚህ ተጫዋች ዝውውር ለሴቪያ የከፈለው። አድሪያኖ ኮሬያ 9.5 ሚሊዮን ዩሮ፣ ኢቫን ራኪቲች 18 ሚሊዮን ዩሮ፣ አሌክሲ ቪዳል 17 ሚሊዮን ዩሮ፣ ክሌሞን ሎንግሌ 35 ሚሊዮን ዩሮ እና አሁን ደግሞ ኩንዴ 60 ሚሊዮን ዩሮ፣ አንድ ላይ 188 ሚሊዮን ዩሮ ነው እና በጣም ጥሩ ተጫዋች ነው። ግን አንድ የሚያሰጋው ነገር በባርሴሎና ውስጥ ፈረንሳይን ተከላካዮች ብዙ ጥሩ ታሪክ የላቸውም፣ ያልተሳካላቸው ተጫዋቾች አሉ። ኩንዴን በተመለከተ ያው ከ1903 ጀምሮ ለባርሴሎና ፈረንሳይን ተጫዋቾች ተጫውተዋል። አንድ ሬኔ ፎርኒዬ የሚባል ተጫዋች ከዛ እስከ አንቷን ግሬዝማን ድረስ። ግን አንዱ የመጀመሪያ ያልተሳካለ ሎሮን ብሎ ነው። ተጫውቷል አንድ የውድድር ዘመን። ግን መጥፎ ዜና እሱ የፈረመ ዕለት ነው ዮሃን ክራይፍ ከባርሴሎና አሰልጣኝነት የተባረረው። በዛው ተመሳሳይ ዕለት ከቦርዶ 4.6 ሚሊዮን ዩሮ ነበር ከፍለው ያስፈረሙት። ዋንጫዎች አግኝቷል። አንድ የአውሮፓ ሱፐር ካፕ፣ አንድ Cup of Cups የሚባል፣ አንድ ነው የስፓኒሽ ሱፐር ካፕ በጊዜ ወስዶ ነበር። ግን መጥፎ አልነበረም። ማን ነው ጥሩ ዝውውር አልነበረም። አንድ አመት ከቆየ በኋላ ነው ከክለቡ የለቀቀው። ከዛ ውጪ ፍሬድሪክ ዴሁ እና ፊሊፕ ክሪስታንቫል እነዚህም በባርሰሎና ያልተሳካላቸው ናቸው። ፍሬድሪክ ዴሁ የመጀመሪያዎቹን ሁለት ጨዋታዎች ከተጫወተ በኋላ ከኤስፓኞል ጋር ተጎዳ። ከዛ ሲመለስ ቫንሃል ቦታውን ለሌላ ተጫዋች ሰጥተውን የጠበቁት 11 ጨዋታ ብቻ አድርጎ ነው በኋላ ወደ ፓሪስ ሳን ዠርማ የተመለሰው። ያው የፓሪስ ሳን ዠርማ አምበል ሆኖ የምናስታውሰው ተጫዋች ነው። የፊሊፕ ክሪስታንቫልም ከሞናኮ ሲዘዋወር የወደፊቱ ታላቅ ተከላካይ የተባለ ይጠበቅ ነበር። ክሪስታንቫል ከቲየሪ ኦንሪ ጋር ነበር ሞናኮ ውስጥ ሲጫወት የነበረው። በኋላ ግን ስምንት ጨዋታ ብቻ አድርጎ ነው ከክለቡ የለቀቀው በመጨረሻ የውድድር ዘመን። እሱም እንዲሁ ወደ ፈረንሳይ ተመለሰ። ከዛ በኋላ ለፈረንሳይ ብሔራዊ ቡድንም አልተጠራም። ፊሊፕ ክሪስታንቫል 17 ሚሊዮን ዩሮ ነበር በጊዜው ለሞናኮ የከፈሉት እና ሌሎችም ተጫዋቾች አሉ ያልተሳካላቸው። እንደ አጥቂ ላይ እንደ ቲየሪ ኦንሪ አይነት ተጫዋቾች አምጥተው ኦንሪ ተሳክቶለታል። ግን ዦን ክሌር ቶዲቦ በቅርብ ጊዜ፣ ሳሙኤል ኡምቲቲ፣ ሉካ ዲን፣ ክሌሞን ሎንግሌ እነዚህ ሁሉ ያልተሳካላቸው ናቸው። ጀረሚ ማቲውና ክሌሞን ሎንግሌ ብዙ ተጫውተዋል፣ 90ና 158 ጨዋታ፣ ግን መጨረሻዎቹ ላይ በተለይ የኡምቲቲ የከፋ ነው። 2018 የዓለም ዋንጫ ላይ ጥሩ ጊዜ ነበረው። ከዛ በኋላ ግን ተመሳሳይ ተጫዋች አይደለም። ለማንኛውም ትላንትና ባርሰሎና ተጨማሪ ድራገን ሜምፊስ ዴፓይ እንዳልከው ይቆያል፣ ግን ዩቬ ይፈልገዋል። ባርሰሎናም ያው የተወሰኑ ተጫዋቾች መቀነስ አለበት። በጣም ሰፊ squad ነው።
ወደ ፈረንሳይ ሲሄድ ዴፓይ ለሊዮን ሲፈርም እዚህ ፕሮግራማችንም ላይ አንስተነዋል።
Calculate ብዙ
እንዴት በተጠና መንገድ ወደ ሊዮን እንደሄደ፣ ወደ ባርሴሎና ሲመጣ ኮንትራቱ ላይ በተመሳሳይ የተጠና ኮንትራት የፈረመ ይመስለኛል። ተጫዋቹን በትንሹ የ3 የ4 ዓመት ኮንትራት የማስፈረም ፍላጎት ነበረው ባርሴሎና። የ2 ዓመት ኮንትራት ፈርሜ ከዛ በኋላ ቢሆን ሆነ ያለው ነው ያለው እና ባርሴሎና ውስጥ ላለው mess ትክክለኛው ምላሽ ይመስላል። አሁን ሳይፈልግ ለሚገፋ፣ ክለብ ውስጥ ኮንትራት እያለው ደሞዝ እንዲቀንስ ለሚገደድ ተጫዋች በጣም ጥሩ አማራጭ ነው አይደለ? ምክንያቱም በቀጣዩ ዓመት ክለቡን በነጻ ለቆ ወደ ፈለገበት መሄድ ይችላል። አሁን ባርሴሎና ተጫዋቹን የመግፋት፣ እንዲለቅ የማስገደድ፣ ልክ ነው። ቅድም ስለ ዴምቤሌ በተወራው መንገድ እንደማይጫወትና የመጫወት ጊዜው ትንሽ ሊሆን እንደሚችል በመንገር በማስፈራራት ተጫዋቹ እንዲለቅ ልታደርገው ትችላለህ። ግን ጥሩ አማካሪ አብሮት እንዳለ
ጥሩ አማካሪዎች አሉት።
አጭር ኮንትራት ነው የፈረመው።
የሌቫንዶቭስኪ መኖር ግን አንድ ዝም ብሎ እግር ኳሱን ብቻ ካየኸው ከካረም ቤንዜማ ጋር ሊኖር በሚችል ፉክክር አቶት ነበር። እንዲህ አይነቱን በሁለቱ ትልልቅ ቡድኖች ውስጥ ሁለት ዓለም ላይ ያሉ ምርጥ ተጫዋቾችን ሁለቱም አልነበር። ቤንዜማ ነበር ምርጥ ተጫዋች፣ ግን ባርሴሎና ውስጥ እንዲህ አይነት የተለየ superstar አልነበርም ከሜሲ መውጣት በኋላ። እና አሁን ሌቫንዶቭስኪ ቶሎ የሚሳካለት ከሆነ፣ ቶሎ የሚሳካለትም ይመስላል፣ የሚሳካለት ከሆነ ከቤንዜማ ጋር የሚኖረው ፉክክር ራሱ እድሜያቸው የገፋ ቢሆን፣ ምክንያቱም ቤንዜማ የባሎንዶር ትልቁ እጩ ነው። ሌቫንዶቭስኪ ለብዙ ሰዎች ያለፉትን ሁለት ባሎንዶሮች ማሸነፍ ነበረበት የሚል ክርክር ብዙ ጊዜ ይቀርባል። የፊፋ የተከታታይ ሁለት የውድድር ዘመናት የዓለም ኮከብ ተጫዋች ነው። ከ300 በላይ ጎል፣ እንዲያውም የባየርን የምንጊዜ ምርጡ አጥቂ ነው ይሉታል ከገርድ ሙለርም በላይ። ስለዚህ አሁን በሁለቱ ተጫዋቾች መካከል የሚኖረው ፉክክርም እንደ ባርሴሎና እንደ ቡድን መጠናከር አንድ ነገር ሆኖ በዛው ልክ ደግሞ ሌላ superstar ስለመጣ የሚኖረው ፉክክርም እንዲሁ ትኩረት የሚስብ ነው። የአርሰናል ትላንት 6-0 ማሸነፍ
የሌቫንዶቭስኪን ነገር ስታነሳ ግን እንደው አንድ ላሊጋው በጣም አስተውለሃል፣ እድሜያቸው 30ና ከዛ በላይ፣ 30ዎቹ አጋማሽ ወይ ደግሞ ለ40 የቀረቡ በጣም ብዙ ተጫዋቾች እንዳሉት። አሁን በቅርብ ዓመታት፣ ከ2 ከ3 ዓመታት በፊት ምናልባት እንደ ካማቾ ምናምን አይነት ተጫዋቾች እናይ ነበር፣ እነ ሆርኬ ሞሊናን ስናይ ነበር። አሁን የነ ሉካ ሞድሪችን እድሜ ተመልከት። በጣም ብዙ በቁጥር አሁን ዮዋኪን አለ፣ በተመሳሳይ ተጨማሪ ኮንትራት ፈርሞ እዚህ ክለብ ውስጥ እና ዳቪድ ሲልቫ 30ዎች ውስጥ ያሉ ናቸው። ስለዚህ አሁን ሌቫንዶቭስኪ እንደ ከዚህ ቀደሙ በጣም ብዙ ወጣቶች የሚፈነጩበት ሊግ ውስጥ አይደለም የሚጫወተው፣ የእድሜ እኩዮቹ ያሉበት ሊግ ውስጥ ነው የሚጫወተው። ከዛ ደግሞ የተለየ ከዚህ ቀደም የባየርን ሙኒክ አሰልጣኝ የነበሩት ዩፕ ሃይንክስም ካርል ሃይንዝ ሩሜኒጌም ተናግሯል። እዚህ የባየርን ሙኒክ መልበሻ ቤት ውስጥ የሌቫንዶቭስኪን አይነት ተክለ ሰውነት ያለው ወይ ደግሞ በዚህ ልክ የተገነባ አካል ብቃት ያለው አንድም ተጫዋች የለም ብለው በተደጋጋሚ ያነሱ ነበር እና ፔፕ ጓርዲዮላም ስለ ተጫዋቹ ሲያወራ በቃ የተለየ professional ነው ብሎ አድንቆት ነው ያለፈው። እና ያው የባለቤቱ አብሮት የመስራት ልማድ አለ። ከዛ ግን ራሱን የሚያይበት መንገድ፣ ራሱን የሚጠብቅበት መንገድ በጣም የተለየ ነው። ልክ አሁን በዚህ ዘመን ተጫዋቾች ረዥም እየተጫወቱ ነው። ሮናልዶ ረዥም ለመጫወቱ mentality ው፣ የአካል ብቃቱ እንደሚባለው ሁሉ ሌቫንዶቭስኪ በጣም የተለየ ነገር ነው ያለው እና እኔ አሁን የመረጠው ላሊጋውን ስለሆነ ትንሽ የተወሰነ ሊጫወት ይችል ይሆናል። ግን አሁን ይሄ ለላሊጋው ግን አደጋ ነው። ለላሊጋው ከጊዜ ወደ ጊዜ እነዚህን ትልልቅ ተጫዋቾች መሰብሰብ አደጋ ነው እና ለተጫዋቾቹ ግን ልክ በጣሊያን 30ዎቹ መጨረሻ ላይ መጫወት normal እንደሆነ ሁሉ በስፔንም እንደዛ መጫወት normal ሆኗል።
የአርሰናልን ትላንትና ሴቪያን ነው 6-0 ያሸነፈው። ገብርኤል ጄሱስ ለመጀመሪያ ጊዜ እንደ አርሰናል ተጫዋች በኤምሬትስ ስቴዲየም ተጫውቶ ሀትሪክ ሰርቷል። ለምልህ የቅድመ ውድድር ዘመን ጨዋታዎችን እንደ አንድ ትክክለኛ መገምገሚያ አድርጎ ለመቁጠር ያስቸግራል። ግን ቼልሲን 4-0 ሲያሸንፍ አርሰናል በጨዋታው ላይ የነበረው ብልጫ የሚያስደንቅ ነው የነበረው። ትላንትናም እንዲሁ በተመሳሳይ እና ደግሞ አንድ ላይ ኦሌክሳንደር ዚንቼንኮ፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ እና ቤን ዋይት አብረው በተጫወቱባቸው ጨዋታዎች በሙሉ የ pre-season ም ጨዋታዎች ቢሆኑ አርሰናል ጎል አልተቆጠረበትም። ሳሊባም የአርሰናል ተጫዋች ስለነበረ እንደ አዲስ addition አይቆጠርም እንጂ በቀላሉ ገበያው ላይ አሁን ባለው ገበያ አሁን ተጫዋቹ ባሳየው የፈረንሳይ ብሔራዊ ቡድን ተጫዋች ነው። አሁን የሊጋ የዓመቱ ኮከብ ወጣት ተጫዋች ነው። ከሊጋ ምርጥ ተከላካዮችም አንደኛው ነበር ባለፈው የውድድር ዘመን። 40-45 ሚሊዮን ዩሮ በቀላሉ ሊያወጣ የሚችል ነው። አርሰናል ራሱ ያዘዋውረው ከ30 ሚሊዮን ዩሮ በላይ ነው ያወጣበት። የ50 ሚሊዮን ምናምን ዩሮ ተጫዋች ነው እና ትልልቅ ክለቦች አሁን
አርሰናል ተገፍቶ በሄደበት አመት እኮ ኮከብ ተብሎ ተሸለመ።
ኮከብ ወጣት ተጫዋች ተብሎ ተመረጠ እና አሁን ወደ አርሰናል ሲመለስ እንደ አንድ ትልቅ ዝውውር ሊቆጠር የሚችል ነው ከነ ቪዬራ፣ ከነ ጄሱስ፣ ከነ ዚንቼንኮ ጋር ማለት ነው። እና የእሱም እንዳልኩት pre-season ነው ገና። የፉክክር ጨዋታዎች ሌላ ናቸው። ለምሳሌ ሊቨርፑል ወደ ትላንትናው ጨዋታ ሲመጣ በ pre-season ቡድኑ ሁለት ጨዋታ ተሸንፎ ስለነበር፣ ከአራቱ ጨዋታ ሁለቱን ተሸንፎ ስለነበር ሰዎች ጥርጣሬ ነበራቸው። ግን ትላንትና completely ሌላ ቡድን ያየ ነው እና pre-season ን እንደው እንደ ጥሩ መለኪያ ማየት ያስቸግራል የቡድኖቹን ወቅታዊ ሁኔታ ለማየት። ግን አርሰናል ላይ የሚታየው መንፈስ ግን አሁን የሚያስገርም ነው። ቡድኑ ወጣት ነው። የሆነ freshness አለው። እንዲህ ስታየው ከቅድም አዩ ስለ ላሊጋ ካልከው በጣም የተለየ ይሄ youthfulness አለው፣ ወጣትነት አለው እና በደንብ coach እየተደረገ ያለ ቡድን ይመስላል በሚኬል አርቴታ። ዝውውሩ በሙሉ የሚያስገርም ነው። ቅድም እንዳልነው አርሰናል አሁን I think ካልተሳሳትኩ ሶስተኛው፣ አንደኛ ነበር በአውሮፓ ብዙ ገንዘብ በማውጣት፣ አሁን ሶስተኛ ብዙ ገንዘብ ያወጣው ነው። ባለፈውም እኔ ላይ ጉዳት ከመድረሱ በፊት እያነሳው ነበር። ባለፉት 3 አመታት በአውሮፓ በአጠቃላይ በአምስቱ ትልልቅ ሊጎች፣ በአጠቃላይ በአውሮፓ፣ በአህጉረ አውሮፓ የአርሰናልን ያህል ብዙ net spend ያወጣ ክለብ አልነበርም። አሁን እንዲያውም ከዛ በኋላ ተጨማሪ ዚንቼንኮ ዝውውር ተጨምሯል እና በዚህ በ net spend ብቻ ከ400 ሚሊዮን ዩሮ ነው ከፓሪስ ሳን ጀርመን፣ ከማንቸስተር ሲቲም፣ ከማንቸስተር ዩናይትድም ከሌሎችም ትልልቅ ሀብታም ክለቦች የበለጠ ነው። ግን በተለይ ያለፉት ሁለት ኢንቨስትመንቶች ግን በጣም አሪፍ ናቸው። ወጣት ተጫዋቾች ላይ፣ እድሜያቸው ከ25 ዓመት በታች የሆኑ ወይ ደግሞ እንደ ጄሱስ አይነት እነ ዚንቼንኮ አሸናፊዎች፣ እድሜያቸውም ጥሩ እድሜ ላይ ያለ፣ ፕሪሚየር ሊጉን በደንብ የሚያውቁ፣ ሁለቱም 25 ናቸው። ሚኬል አርቴታ የሚያውቃቸው ያሰለጠናቸው ናቸው በማንቸስተር ሲቲ።
ሻምፒዮን መሆን የሚያውቁ።
አዎ፣ እሱም ደጋግሞ ያነሳው አንደኛው ነገር ይህንን mentality፣ ይህንን የአሸናፊነት ስነ ልቦና ቡድን ውስጥ ይዘው ይመጣሉ የሚል ነው እና ጄሱስ adapt ያደረገበት መንገድ፣ ዚንቼንኮ ማያውቀው ቦታ አይደለም፣ ግን እዛ ግራ ቦታ ላይ ራሱም ሲያነሳው ነበር ትላንት ከጨዋታው በኋላ አርቴታ ሁለት ምርጥ አማራጮች አሉኝ ሲል ነበር፣ ቲየርኒ ሲመለስና ዚንቼንኮ።
ከዛ ደግሞ ይሄ left sided 8 ቁጥርም ነው በብሔራዊ ቡድን ሲጫወት የምናውቀው፣ ያው ማንቸስተር ሲቲ ስለገደበ ወይ ደግሞ ፔፕ እዛ ቦታ ላይ ደጋግሞ ሲያጫውተው ስለምናይ እንጂ half space በደንብ መጠቀም የሚችል ወደ ግራ ዘንብሎ የሚጫወት 8 ቁጥር ነው።
ተፈጥሯዊ ቦታው
ስለዚህ ከአማካዮቹ አንዱ እንደሚሆን ምንም ጥርጥር የለውም። ይሄ የመከላከል awareness ኡ በጣም ያስደንቃል። ሳጥን ውስጥ በጠባብ ቦታዎች ኳስ መቀባበል የሚችል ነው። Technically በጣም ከዛ ደግሞ የመሪነት ክህሎት ያለው እንደሆነ በብሔራዊ ቡድን በጣም በተደጋጋሚ ታያለ።
በጣም ጥሩ ተጫዋች።
መልበሻ ቤት ውስጥ ድምጻቸው በጣም ጮክ ብሎ ከሚሰማ ተጫዋቾች መካከል አንደኛው፣ በጣም outspoken ነው እንደምታውቀው። ይሄ ለመናገር የማይፈራ፣ አሰልጣኙ ሁሉ confront አድርጎ የሚያውቅ አይነት ነው ዚንቼንኮ በባህሪው። እና በዛ ላይ የዓለም ዋንጫ ዓመት ነው። አሁን ለገብርኤል ሄሱስ በራሱ የ2018 የዓለም ዋንጫ አንድም ጎል ሳያስቆጥር የመጣበት፣ አሰልጣኝ ቺቼ እንደው ሌላ ነገር ባለመሞከሬ ተቆጭቻለሁ ያሉበት ነበረ እና በዓለም ዋንጫ በጣም መጥፎ ስም ካላቸው ወይ ደግሞ መጥፎ ስም ከተሰጣቸው ብራዚላውያን አንዱ ሆኖ ነው ከሩሲያ የዓለም ዋንጫ የመጣው። ስለዚህ አሁን በዚህኛው የዓለም ዋንጫ በቋሚነት ለመጫወት የቺቼ ቀዳሚ ተመራጭ ለመሆን ገብርኤል ሄሱስ ከአርሰናል ጋር በጣም በጥሩ መጫወት አለበት። ከዛ ደግሞ ራሱንም እንደ ብቁ ሰው የሆነ ማለት የማንቸስተር ሲቲ ዋናው ሰው ሆኖ አያውቅም። የአርሰናል ዋናው ሰው ሆኖ የሆነ ቡድን መምራት እንደሚችል ማሳየት መቻል ይኖርበታል። ጫና ከራሱ ለመቀነስ የሞከረበት መንገድ በጣም ያስደንቃል። ደጋግሞ የሚለው እኔ የዚህ ቡድን superstar መሆን አልፈልግም፣
አዲሱ ቲየሪ ኦንሪ መሆን አልፈልግም
ማለት ከብዙሃኑ እንዳንዱ ነው እንጂ መቆጠር የምፈልገው፣ ይህንን ቡድን በተቻለ መጠን ለመርዳት የሚሞክር ተጫዋች ነው እንጂ መሆን የምፈልገው ብሏል። ሚኬል አርቴታ ግን exclusively ስለ ተጫዋቹ ሲያወራ ኮከብ ግብ አግቢ ሆኖ ይጨርሳሉ ተብሎ ሲጠየቅ እሱን እርግጠኛ አይደለሁኝም፣ እርግጠኛ ሆኜ የምነግራችሁ ግን በጣም ምርጡ ተጫዋች ሆኖ ለመጨረስ ግን የሚያስችለው ነገር አለ ወይ ደግሞ እንደዛ ሆኖ ለመጨረስ ግን ይጫወታል ብሏል። እና ይሄ የሚነፍሰው ነፋስ በጣም ጤናማ እንደሆነ መረዳት ትችላለህ። ያው ቀድመው ነው የዝግጅት ጊዜያቸውንም የጀመሩት። ይሄ ወጣት ቡድን ነው። ለእያንዳንዱ ቦታ አማራጮችና ፉክክርም ጭምር አለው እና አርሰናል ቤት ውስጥ ያለው ነገር በጣም positive ይመስላል።
ራሱም
ከክሪስታል ፓላስ ጋር ነው የሚጀምረው ለሁለተኛ ተከታታይ ዓመት። በነገር ላይ አርሰናል የመክፈቻ ጨዋታ አድርጎ ነው እና ከክሪስታል ፓላስ ጋር ነው።
አርብ ምሽት
አምና በብሬንትፎርድ 2-0 ተሸንፎ ነው ጨዋታውን ሲጀምር፣ የመጀመሪያ ጨዋታውን ሲጀምር የጀመረው። እና እንዳልከው ከዝግጅት ጨዋታዎች በኋላ ወዲያው ወደ ነጥብ ጨዋታዎች ስትመጣ ያው ሁልጊዜም የእግር ኳስ ባህሪ ድንገቴ ነገሮች ጨዋታውን ሊቀይሩት ይችላሉ።
Intensity ው ምኑ ምኑ የተለየ ነው።
እርግጠኛ መሆን አትችልም።
አትችልም። አርቴታ ትላንት ዝውውርን በተመለከተም እንዳልጨረሱ ተናግሯል። አሁንም ሊጨምሩ የሚችሉት አሁንም ገበያው ላይ interested ነን ብሎ፣ እንዲሁም አንድ ትላንትና ሌላ የ family ጉዳይ ሊሆን ይችላል እያወራ የነበረው፣ ግን ጨዋታው እየተደረገ ኤዱ ለረጅም ሰዓት ስልክ ያወራ ነበር እና "He's still cooking" ሲሉ ነበር ሌላ ተጨማ ለማምጣት እና
የእሱንም ቅርበት ግን በጣም appreciate አድርገውታል። አሁን ይሄ በኤዱ ደረጃ ኃላፊነት ላይ ያሉ ሰዎች ከቡድኖቻቸው ጋር በዚህ ልክ ቅርበት የላቸውም። እያንዳንዱ ነገር ውስጥ ተሳትፎ አለው። ቅርበቱም አርሰናል ምናልባት ውጤታማ ከሆነ ውጤታማ ከሚሆንባቸው ምክንያቶች አንደኛው ነው ተብሏል እና
በሁለቱም በአርቴታና በኤዱ መሀልም ያለው ኬሚስትሪ፣ አሁን በቀደም ከስካይ ጋር በነበረው ቃለ ምልልስ አርቴታ ያልፈለገውን አንድም ተጫዋች አላስፈርም፣ የእኔ ተጫዋች ወይ የአርቴታ ተጫዋች አይደለም፣ የአርሰናል ፈራሚዎች ናቸው ሲል ነበር። እና በሁለቱ ሰዎች መካከል ያለው የአርሰናል ወርቃማ ዘመናት የሚባሉት ላይ በዴቪድ ዲን እና በአርሰን ቬንገር መካከል የነበረው ኬሚስትሪ በጣም አስፈላጊ ነበር። ቬንገር ተጫዋቹን identify ያደርጋሉ፣ ገበያውን በደንብ የሚያውቁት ሰው
Even የተጫዋቾች ኮንትራት መፈረም ሁሉ፣ ከዛ በኋላ እኮ አርሰናል ውስጥ በጣም ብዙ ተጫዋቾች በነጻ ለቀቁ ወይ ደግሞ የኮንትራት የመጨረሻ ዓመታቸው ላይ በድንገት ደረሱ ወይ የመደራደር አቅም ከፍ ይላል ወይ በሌሎች ክለቦች ትነጠቃል። ከዴቪድ ዴን መውጣት በኋላ ቬንገር በቃ እጀ ሰባራ ሆነው ነው። ምክንያቱም የተጫዋቾች ኮንትራት የማደስ ያለማደስ ጉዳይ አሁን ፓሪስ ሳን ዣርማ ውስጥ የምታየው ነገር አለ አይደል? አሁን ካምፖስ ከጋልቲዬ ጋር የመስራት ፍላጎታቸው ወይ ደግሞ በሰሩባቸው ክለቦች እነዚህ ሰዎች የሚያሰምሩት መስመር አለ። ይሄ የእነዚህ ሰዎች የስራ ኃላፊነት ተጫዋች በማምጣት ብቻ እኮ አይገደብም፣ ወይ ኮንትራት በማስፈረም ብቻ አይገደብም። የተጫዋቾቹን ዲሲፕሊን በተመለከተ፣ እያንዳንዱን ነገር በተመለከተ ሁሉ የእነዚህ ሰዎች involvement በጣም ትልቅ ነው እና እንዳልከው ዴቪድ ዴን ሲሄዱ
እንዲያውም በዛ ክረምት ነው ፍራንክ ሪቤሪ ወደ ባየር ሙኒክ የሄደው። እና ፊሊፖ ክሌር ምን ይላል? ያኔ ያጣሁት፣ ምክንያቱም በግልጽ ተናግሮ ነበር፣ ሚዲያ ላይ ወጥቶ በቬንገር መሰልጠን ፈልጋለሁ ምናምን ብሎ ነበር ያኔ ማርሴይ ተጫዋች እያለ። እና ያቺ የሽግግር ጊዜ ላይ ሁሉንም ነገር ጨርሰው ነበር ከፍራንክ ሪቤሪ ጋር፣ ግን ስታን ክሮንኬን ለማምጣት ሞከሩ። እንደዚህ አይነት ስግብግብ ሁለቱንም ስታን ክሮንኬንም አሊሸር ኡስማኖቭንም ያመጡት እሳቸው ናቸው። እና እሳቸው አርሰናል አሁን አዲሱን ዘመን ያለ ተጨማሪ የ financial injection ከነ ቼልሲ ጋር ከነ ማንቸስተር ዩናይትድ ጋር ሊፎካከር አይችልም የሚል እምነት ነበራቸው። ግን ያለ ቦርዱ እውቅና ነው ይሄንን ያደረጉት። እንዲያውም እንደ ከሀዲ ታይተው ነው 24 ዓመት ያገለገሉትን ክለብ የለቀቁት። እና በዛ ክረምት ነው ሪቤሪ ያመለጣቸው። እና እንዳልከው ምን ሰዎች ነበሩ፣ ዲክሎ ነበሩ፣ ራሳቸው አይቫን ጋዚዲስ ነበሩ፣ ሌሎችም ሰዎች ነበሩ። ራሳቸው ተጠያቂ የሚሆኑበት ዝውውር አለ። የአሽሊ ኮል ዝውውርን በተመለከተ ዴቪድ ዲን ናቸው ዋናው የመውጣቱ ምክንያት፣ ወይም የፓትሪክ ቪዬራ ምናምን እንደዚህ አይነት ተጫዋቾች ሲለቁ ግን ትልቅ እጦት ነበር። አሁን በዚህ ዘመን ግን fresh የሆኑ፣ አሁን ኤጁ እንደምታየው ጥሩ contact ያለው ከብራዚል አሁን ብዙ Brazilian ተጫዋቾች አሉ። በቀደምም ከሳኦ ፓውሎ ጋር ያለውን relation እንዲህ ስናነሳ ነበር እና ጥሩ ጊዜ ይመስላል። በጣም ጥሩ ጊዜ ይመስላል አርሰናል። እና ደግሞ በደንብ ትንሽ የምሰጋው እኔ ፓርቴ ሲጎዳ ነው። Obvious ተተኪ ያለው አይመስልም። አልቤር ሳምቢ ሎኮንጋን ሞክረውት ያውቃሉ፣ ግን በጣም ወጣት ነበር። ጥሩ ተጫዋች ነው እና ደግሞ አይነተኛ ስድስት ቁጥርም አይመስልም፣ የፓርቴ አይነት ተጫዋች አይመስልም። ዣካ ብዙ ጊዜ እናነሳለን፣ የዛ ቦታ ተጫዋች አይደለም። ከስድስት ቁጥር ጋር ሲጫወት ትላንትና በጣም አሪፍ ነበር፣ ግን ብቸኛው ስድስት ቁጥር ሆኖ በ single pivot መጫወት አይችልም።
የበለጠ አርሰናልን unpredictable ያደረገው እንደውም ዣካን አንድ step ወደፊት አስጠግቶ ማጫወት ነበር። ባለፈው አዲስ ነገር መሞከር ስለነበረብን unpredictability ን ቡድናችን ውስጥ
በሁለት ስምንት ቁጥር በኦደጋርድና በጃካ
እና ዣካ አንድ step ወደፊት ተጠግቶ እንዲጫወት ማድረግ ለቡድኖች አርሰናልን ያለመገመት ምክንያት ሆኗቸዋል እና ወይ ደግሞ ለአርሰናል unpredictability ጨምሯል።
ዝግ ያለ ተጫዋች ነው እንጂ technically በጣም በጣም ጥሩ ተጫዋች ነው። ትላንትናም ሁለተኛው ጎል ሲቆጠር፣ ጄሱስ የመጀመሪያው ጎል ሲቆጠር እሱ ነበር የመጨረሻውን ኳስ ያቀበለውና ትንሽ ስጋት የሚመስለኝ ፓርቴ ደግሞ ለጉዳት ወደ እንግሊዝ ከመጣ በኋላ በተደጋጋሚ ለጉዳት ተጋላጭ ተጫዋች ነው እና እሱም በተመለከተ ይሄ obvious ተተኪ ቡድኑ የለውም። እሱ ቢጎዳ ለ3 ወር ብታጣው ያንን ቦታ በትክክል መሸፈን የሚችል top class ተጫዋች የለውም እና ሌላው ቦታ እንዳልከው ነው። ብዙ አማራጮች አሉ በየሜዳው፣ በሁሉም የሜዳው ክፍል ተከላካዮቹ ላይ በቁጥርም በጥራትም በጣም ጥሩ ነው። ጥሩ ግብ ጠባቂ፣ ጥሩ የውድድር ዘመን ያሳለፈ ግብ ጠባቂ ያለው፣ መስመር ተከላካዮች ላይ ጥሩ አማራጮች አሉት። ግን ቶሚያሱ እንደዚህ የሚጎዳ እስከሆነ አንድ ሌላ ጥያቄ ነው። ሴድሪክ በቶሚያሱ ደረጃ ያለ ተጫዋች ጥሩ ተጫዋች ነው፣ ግን ለ4 ወር የምታምነው አይነት ተጫዋች አይደለም እና የሐሙስ እሁድ ጨዋታ combination ም ነው ያለው። ዩሮፓ ሊግ ላይ ይሳተፋል አርሰናል እና ፓርቴ ቦታ ላይ ጥርጣሬ አለ። ምናልባት አርቴታ አንዱ ገበያውን አሁንም explore እያደረግን ነው የሚለው ለፓርቴ የሚሆን አንድ understudy መፈለግ ሊሆን ይችላል።
አርሰናል እሱን ነው አንድ እንደ ስጋት የማየው እንጂ ሌላ ቦታ spirit ኡም አሁን ቡድን ውስጥ የምታየው መንፈስ ያለፈው የውድድር ዘመንም ላይ መጨረሻ ላይ ይጡት እንጂ top four ን ጥሩ season ነበር ያሳለፉት። በዛ ሁኔታ ጀምረው፣ በመጥፎ ሁኔታ ጀምረው ነው recover ያደረጉት።
የኒውካስልና የቶተናም ጨዋታ በተለይ።
የቶተናም ጨዋታ፣ የተሸነፉበት የቶተናም ጨዋታ እሱ እና በእርግጥ 44ም ጨዋታ ብቻ ነው ያደረጉት። በጣም ትንሽ ነው 44 ጨዋታ።
ያ በጣም ጠባብን ቡድን ነበር።
ጠባብ ቡድን ነበር።
Alternative የለህም ለቦታ የሚፎካከሩ፣ ማለት ለአንድ ቦታ የሚፎካከሩ ብዙ ተጫዋቾች የለህም። Plus ደግሞ እንደዚህ ልክ ነው። በጠባብ ቡድን አሰልጣኞች መስራት ይፈልጋሉ። አሁን ትልልቅ አሰልጣኞች ቡድናቸው ጠባብ
የአርሰናል invincible ራሱ 16።
ጠባብ ቡድን የሚፈልጉበት ምክንያት ይሄ የማይሳተፉና ያኮረፉ ተጫዋቾች ስለማይፈለግ ሁልጊዜም አሰልጣኞች የሚሉት ነገር rotate ም አድርጌ ምንም ብዬ ላሰልፋቸው ምችል፣ ላጫውታቸው ምችል የተወሰኑ ደስተኛ ተጫዋቾች ነው የምፈልገው ይላሉ። እና ብዙ ትልልቅ አሰልጣኞች፣ philosophical አሰልጣኞች በዚህ ነገር ያምናሉ፣ አዎ።
ጓርዲዮላን ጨምሮ።
እና ይሄንን በማድረግ አሁን አርሰናልን ስታየው ልክ ነው ጠባብ ነው ቡድኑ፣ ግን አሁን እያንዳንዱ ቦታ ላይ አሁን በምታነሳው ልክ ተመሳሳይ ጥራት አታነሳ፣ የጥራት ጥያቄ ታነሳለህ። ለምሳሌ ልክ የሆነ ሰዓት ዋነኛው ምርጫ ሴድሪክ I mean ቶሚያሱ ቢሆን ለ4 ወር ከሴድሪክ ጋር ከሆነ የምትጫወተው እዛ ቦታ ላይ ያለህን ነገር ታጠዋል። የግራው መስመር የቡድኑ ዋነኛ የፈጠራ ምንጭ ነበር አርሰናል ውስጥ። ቲየርኒ ግን በሁለት ተከታታይ ጊዜያቶች ተመሳሳይ የረዥም ጊዜ ጉዳቶች ተጎዳ እና in fact ይሄ traditional የመስመር ተጫዋች ነው፣ overlap እያደረገ የሚጫወት እንጂ ልክ አሁን እንደ ዚንቼንኮ እየሰበረ የሚገባ፣ ወደ አማካይ ክፍሉ የሚገባ ወይ half space ኡ ላይ የሚጫወት አይነት አይደለም በባህሪው። ግን የሆነ ጊዜ የሳካና የኦደጋርድ ደግሞ መምጣት አርሰናል በቀኙ እንዲጫወት ሲያደርገው የቴርኒ ኃላፊነት ተገደበ አይደል? እንደውም በጣም stationary መሆን ጀመረ። እንደዚህ ብዙ ያንን ኮሪደር ይዞ የማይሮጥ ምናምን አይነት ተጫዋች ሆነ እና እዛ ቦታ ላይ ቅድም ያልከውን ዣካን ለመጠቀም ሞክሮ ያውቃል ሚኬል አርቴታ። ተመሳሳይ የማጥቃት ነገር ግን አግኝቶ አያውቅም። ግን አንድ አዲስ ነገር ደግሞ ተወልዶ ነበር። ለምሳሌ ዣካን እዛ ቦታ ላይ ሲያጫውት ዣካ overlap እንዲያደርግ expect ስለማታደርግ ገብርኤል ማርቲኔሊ አይነተኛ የመስመር አጥቂ፣ ረዥም የሜዳውን ክፍል የሚያካልል የመስመር አጥቂ ሆኖ እዛ ቦታ ላይ መጫወት ጀምሮ ነበር። እና አሁን ስለ ጥራት ጉዳይ ከሆነ የምታወራው ቴርኒን ሊፎካከር የሚችል፣ ሊያስቀምጥ የሚችል ወይ ደግሞ እንደ አስፈላጊነቱ ከአማካዮች አንዱ ሊሆን የሚችል በጣም versatile ተጫዋች አምጥተሃል ዚንቼንኮ። ስለዚህ ቶሚያሱ ደህና ነው። ቶሚያሱ እዛ ቦታ ላይ ጥሩ ይጫወታል። ግን ደግሞ ቶሚያሱ በሌለባቸው ውስን አጋጣሚዎች ሴድሪክ ይህንን ቦታ መሸፈን ይችላል። የተከላካይ መስመርህ ጥሩ የመጣመር ዝንባሌ የነበረው ግን ጥያቄዎች አልነበሩትም ማለት አይደለም። ለምሳሌ ቤን ዋይት 50 ሚሊዮን ፓውንድ የወጣበት ተጫዋች ነው ወይ ምናምን የሚያስብል ጥያቄ ማጋሌስ
እንግሊዛዊነቱ።
አዎ፣ እና ብዙ ጥያቄዎች ነበሩ። እንግሊዛውያን ተጫዋቾች በታሪክም በጣም ውድ ናቸው። ዳረን ቤንት ከቲየሪ በላይ ውድ ነበር እና ስለዚህ አሁን ሳሊባ ሲመጣ እዚህ ቦታ ላይ ፉክክር አለ። ሮብ ሆልዲንግም ሲናገር ነበር፣ እዚህ ክለብ ውስጥ በጣም ብዙ እኔ እያለሁኝ ብዙ የመሀል ተከላካዮች መጥተዋል፣ ሄደዋል። እንግዲህ ከቆየው የሆነ ጥንካሬ ስላለኝ ነው ማለት ነው ብሏል። ስለዚህ እንደ ተጠባባቂ ሮብ ሆልዲንግ መጥፎ ተጫዋች አይደለም፣ እዛ ቦታ ላይ በተጠባባቂነት እንደሚጫወት ተጫዋች ማለት ነው። ስለዚህ አሁን እያንዳንዱ ቦታ ላይ እንዳልከው ከፓርቴ ውጪ በአብዛኛው እንደ ቡድን እንትን አላቸው። ግን አሁንም ተጫዋቾቻቸውን ሊሸጡ የሚችሉ ክለቦች ደግሞ አሉ። ለምሳሌ አሁን ሌስተር ከዚህ ቀደም የተለመደ አንድ ትልቅ ተጫዋች የመሸጥ ዝንባሌ አለው አይደለ? በየአመቱ እንደዚህ ባለ ሞዴል ነው ለረዥም ጊዜ ሲተዳደር የቆየው እና ዘንድሮ የሚሸጥ አይመስልም ነበር እና በአውሮፓ ተጫዋች ካላስፈረሙ ክለቦች መካከል አንደኛው ነበር ሌስተር።
ያለፉት ዓመታት commit በተለይ ኮንትራቶቹ በጣም ከፍተኛ።
አሁን የደሞዙ መጠን ጨመረ። ከዚህ ቀደም አሁን ተጫዋቾች በውድ እየሸጠ ምናምን ከዛ በኋላ ቡድን የመስራት ልማድ ነበር የነበረው። ለምሳሌ ማጓየርን ሲሸጥ እንደዚህ አድርጓል። ከዛ በፊት የነበሩት ተጫዋቾችም ልክ እንደዚህ በየአመቱ ብቻ አንድ ትልቅ ተጫዋች ይሸጣል እና አሁንም ግን የሚሸጡት የማይመስል የነበረው ፎፋናን ሊሸጡት የሚችሉ ይመስላል አይደለ? ቸልሲ 70 ምናምን ሚሊዮን ፓውንድ አቅርቧል እየተባለ ነው። ስለዚህ ከፎፋና ዝውውር ከዚህ የተሻለ ትርፍ የሚያገኙበት አመት ላያገኙ ይችላሉ።
ከማዲሰን ጋር ትናንት 40 ሚሊዮን ፓውንድ የኒውካስትል
ውድቅ አድርገው 40 ሚሊዮን 60 ሚሊዮን ይፈልጋል።
ባርነስን ደግሞ ጠይቋል ኒውካስል ከዛው ክለብ።
ቨርነርንም ይፈልጋል ተብሎ።
የአርሰናልን በተመለከተ አንድ አጭር ነገር ልበልና እንጨርስ። የአንድ ማሪያ ፔትሪ የምትባል ደጋፊያቸው ህይወታቸው አልፏል እና በጣም የሚገርም story ነው። እንደዚህ አይነት የደጋፊ story ን ብዙ ጊዜ እንሰማለን። ግን እንዲህ አይነት loyalty ግን እኔ ብዙ አልሰማሁም። እንስት ናቸው እና ያው ከቆጵሮስ ግሪካውያን የተወለዱ ናቸው፣ ማይክል እና ኤሌኒ ከሚባሉ፣ እና ለረጅም ጊዜ መምህርት ሆነው ነበር ያገለግሉ የነበሩት ጡረታ እስኪወጡ ድረስ። የገረመኝ ግን ላለፉት 50 ዓመታት፣ ለ50 ዓመት አንድም የአርሰናል ጨዋታ አላለፋቸው። የወንዶቹ፣ የሴቶቹ እና ከ23 ዓመት በታች ቡድኑ ጨዋታ አንዱም ጨዋታ አላለፋቸው። እንዲህ አይነት story ሰምቼ አላውቅም። ማለት ረጅም ጊዜ የ home game የማያልፋቸው ሰዎች አሉ። ቤታቸው አጠገብ ይሆናል ስቴዲየሙ ምናምን፣ home game ብቻ የማያልፋቸው አሉ። እኚህ ግን ሁሌ ደግሞ ድምጻቸው በደንብ notice የሚደረግ ነው። ማሪያ ጮኸች ይባላል ይላሉ ስቴዲየም ውስጥ። እና በጣም የገረመኝ ለ50 ዓመት የወንዶቹ የአርሰናል የወንዶች ቡድን፣ የሴቶች ቡድን እና ከ23 ዓመት በታች ቡድን ያደረጉትን እያንዳንዱን ጨዋታ አይተዋልና የደጋፊ ህልፈት አይመስልም ነበር። ራሱ ሚኬል አርቴታ፣ አለን ስሚዝ፣ አሌክስ ስኮት፣ ኢያን ራይት ሁሉ እየወጡ ክለቡም statement ሁሉ አውጥቷል። እና አንዳንድ ክለቦች ውስጥ አሉ ማኖሎ ዘ ቫሌንሲያ የሚባል ሁሌ ስቴዲየም ውስጥ የሚታይ የቫሌንሲያ ደጋፊ የሚታወቅ እንዲህ ደጋፊ አለ። ፓትሪስ የሚባል የማርሴ ደጋፊ እንዲሁ በደንብ የሚታወቅ የማርሴ ደጋፊ አለ። ሁሌ ስናይ የምናያቸው ደጋፊዎች ናቸው። ግን እሳቸው እግር ኳስ ማየት ሲጀምሩ እኚህ እንስት ማሪያ ፔትሪ ሴቶች ወደ kitchen የሚባሉ የነበረበት ዘመን ነው። ልክ እንደ አሁን አይነት ዘመን አልነበረም። አሁንም ቢሆን ለሴቶች ላይ ያለው ተጽዕኖ ቀላል አይደለም። ግን በዛ አይነት መንፈስ ውስጥ ነው ዋናው የህይወቴ ፍቅር ብለው አርሰናልን ተቀብለው ነው የኖሩትና አንድ እንዲያው የሚገርም ቲም ስቲልመን የሚባል የአርሰናል blogger ምን ይላል? ግንቦት 7 1994 ላይ አርሰናል የ Cup Winners' Cup ሻምፒዮን ነበር። ከፓርማ ጋር ተጫውቶ ፓርማን 1-0 አሸንፎ ከዛ ከቀናት በኋላ ወደ ፕሪሚየር ሊግ መመለስ ነበረበት በዚህ በሴንት ጄምስ ፓርክ ከኒውካስል ጋር እና ምንም ትርጉም አልነበረውም ያ ጨዋታ፣ ምክንያቱም በሊግ ውድድር አርሰናል ወደ አውሮፓ ውድድር የሚያሳትፈውን ስፍራ የማግኘት እድል አልነበረውም። የአሸናፊነት hangover ደግሞ አለ። ያ ሁኔታ እያለ ግን ስቴዲየም ውስጥ ማሪያ ፔትሪ ከቀናት በኋላ ወደ ሰሜን ጫፍ ከደቡብ ተነስታ ሄዳ አርሰናል እየጮኸች ትደግፍ ነበር እዛ ጨዋታ ላይ። እና ለ50 ዓመት እንዲህ አይነት loyal ደጋፊ ናቸው በአርሰናል። ለዚህ ነው ባለፈው ከቼልሲ ጋር ሲጫወቱ የአርሰናል ተጫዋቾች ጥቁር የሀዘን ምልክት አድርገው የተጫወቱት ለዚህ ነው። እና የሚገርም ታሪክ ነው። ማንቸስተር ዩናይትድም ትላንት በአትሌቲኮ ደ ማድሪድ 1-0 ተሸንፏል። ዛሬ ከራዮ ቫዬካኖ ጋር በሚደረገው ጨዋታ ክርስቲያኖ ሮናልዶ ይጫወታል ብለዋል አሰልጣኝ።
የዚህ የደጋፊዋን ነገር ስታነሳ እንግሊዝ ውስጥ አንድ የተለመደ ባህል አለ አይደለ? ይሄ በየክለቡ tea ladies የሚሏቸው የሻይ ቡናውን ኃላፊነት የሚወጡ እና አንድ ክለብ ውስጥ እንግዲህ ይሄ መንቀሳቀስ እስኪያቆሙ፣ በቃ አቅም አንሷቸው ቤታቸው እስኪቀሩ ድረስ ከክለቦቹ ጋር ቁርኝት ይኖራቸዋል ለረጅም ዓመት ማለት ነው። እና ለምሳሌ አሁን ዩናይትድ ውስጥ ዴቪድ ሞየስ ሲመጡ ልክ በፈርጉሰን ዘመን የነበረው ነገር ሁሉ መገርሰሱን የሚያሳየው የነዚህ ሰዎች እንኳን ሚና፣ ይሄ ከነዚህ ሰዎች ጋር ያለው ግንኙነት እንኳን ቀዘቀዘ፣ ጠፋ ነው የሚባለው። እና አንዳንድ አሰልጣኞች ወደ አዲስ ክለብ ሲመጡ ከነዚህ ሰዎች ጋር በራሱ ያላቸው ግንኙነት አንደኛ ይሄ እንደ ሰው ያላቸውን value፣ ሁለተኛ ደግሞ እንደ ክለብ ይዘው ሊቀጥሉት የሚገባቸውን ወይ ደግሞ ሊያስቀጥሉ የሚገባቸውን ነገር የማስቀጠል አቅም ሊሰጣቸው የሚችል ነገር ነው ይላሉ። እና ለረዥም ጊዜ በየክለቡ አሉ እንደዚህ አይነት ትልልቅ አሮጊቶች፣ በእድሜ የገፉ ሴቶች እና ልክ በህልፈት ሲለዩ ሀዘኑ በጣም ከባድ ነው። ምክንያቱም ከተጫዋቾቹ ጋር በጣም ከ staff ኡ ጋር በጣም ትልቅ ቅርበት ስለሚኖር እና ምን ያክል ዋጋ እንደሚሰጧቸው የምታውቀው የርገን ክሎፕ የሊቨርፑል አሰልጣኝ እንደሆኑ እያንዳንዳቸውን አስቀድሞ አውቀዋቸው ነበር እና በስም ነው እየሄዱ የጨበጧቸው። እና ይሄ የርገን ክሎፕን ይሄ በቃ በሊቨርፑል መቀበል ተቀባይነታቸውን ገና ከመጀመሪያው ቀን ጀምሮ በጣም ከፍ አድርጎላቸዋል። እና እንደዚህ አይነት ደጋፊዎችም ሲሆኑ እንግዲህ season ticket holder ናቸው፣ 50 ምናምን ዓመት አሉ። ስለዚህ ይታወቃል ማለት ነው። አሁን አዲስ አበባ ስቴዲየም ስትሄድ ትሪቡን ከሆነ የምትገባ ወይ ደግሞ ጥላ ፎቅ ከሆነ ወይ ደግሞ አሁን አሁን አላውቅም እንግዲህ ቀርቶ ሊሆን ይችላል። ከዚህ ቀደም ለምሳሌ አበበ ቢቂላ ስቴዲየም ብትሄድ ወይ ደግሞ አዲስ አበባ ስቴዲየም፣ አሁን ስቴዲየም ውስጥ ለረጅም ዓመት ቆሎ የሸጡ ሰዎች አሉ፣ በቁልት የሚሸጡ ሰዎች አሉ እና ታውቃቸዋለህ።
ሻይ የሚሸጡ ሰዎች አሉ። በስም ታውቃቸዋለህ። በቃ እከሊት ነይ እከሌና ምናምን ነገር እያልክ ነው እንትን የምትለው እና ከመሀል ሲጎል በደንብ ነው የምታውቀው፣ በደንብ ነው የምትረዳው። ከክለቦች ጋር ቁርኝት ይኖረዋል እንደዚህ ያለው ነገር።
የዩናይትድ ትላንትና በአትሌቲኮ ማድሪድ ጆዋው ፌሊክስ ነው ጎሉን ያስቆጠረው። መጨረሻ ላይ
ተበሳጭተዋል በጣም ቴን ሃግ።
እና ደግሞ እንትን ናቸው፣ direct ም ናቸው እኮ ሰውዬው ሲናገሩ። ግን ባለፈው ስናነሳ እንደነበረው እንደዚህ ይሄ የተገኙበት የሆላንድ የአካባቢ ክፍል ጭምትነት ያለበት፣ ሰራተኝነት የሚበዛበት እና ደግሞ እሳቸውም ተድላን ገና በልጅነታቸው ስላወቁ፣ ሀብትን ስላዩ ይሄ እንትን የላቸውም። በጣም level headed ናቸው የሚባሉ ናቸው። ግን እንዳልከው ደግሞ ሆላንዳውያን አንድ የሚታወቁበት ነገር ያሰቡትን በሙሉ diplomatic በሆነ መንገድ ሳይሆን ቀጥታ እንደተሰማቸው የሚናገሩ ናቸው። እና ትላንትና እንግዲህ ከአትሌቲኮ ማድሪድ ጋር፣ ከሌላ የስፔን ቡድን ጋር ዛሬ ደግሞ ይጫወታሉ ከራዮ ቫዬካኖ ጋር እና
ትላንትና የኮሚኒቲ ሺልድ ጨዋታ ተደርጓል። እንግዲህ ያው የቅድም ስንለው እንደነበረው የ pre-season ጨዋታዎች በትክክል የቡድኖችን ጥንካሬ፣ ድክመት ወይ ደግሞ ትክክለኛ ገጽታ አያሳዩም። ግን አሰልጣኞች መስራት የሚፈልጉትን ነገር በቶሎ ቡድናቸው ውስጥ ለማየት ተጫዋቾች መግባባት ይችላሉ ወይ፣ የአካል ብቃታቸውስ እንዴት ነው፣ በመካከላቸው ያለው ኬሚስትሪ ማደግ የሚችል ነው ወይ፣ ይህንን ይሄ ተጫዋች ይተገብራል አይተገብርም፣ ከምንም በላይ ግን በአእምሮና በአካል ተጫዋቾቻቸው ለአዲሱ የውድድር ዓመት ዝግጁ የሚሆኑበትን መንገድ መፈለጊያ ነው። እና አምና ማንቸስተር ሲቲ በኮሚኒቲ ሺልድ የመጀመሪያ፣ እንግዲህ ይሄ እነሱ curtain raiser ይሉታል፣ የመጀመሪያው ከፕሪሚየር ሊጉ አስቀድሞ ባለው ሳምንት የሚደረግ ጨዋታ በሌስተር ሲቲ ተሸንፎ የመጀመሪያ ጨዋታውን ሲያደርግ ፔፕ ጓርዲዮላ አጥቂ ካላስፈረመ በቃ ጉድ መሆኑ ነው ተብሎ ነበር። እና አመቱ መጨረሻ ላይ ግን ማንቸስተር ሲቲ የሊጉ ሻምፒዮን ሆኖ ነው ያጠናቀቀው። በእርግጥ ከኮሚኒቲ ሺልዱ በኋላ በመጀመሪያው ሳምንት ጨዋታ በሀሪ ኬኑ ቶትናምም ጭምር ተሸንፎ ነበር የጀመረው እና የበለጠ ልክ ነው ያለ አጥቂ ምንም ነገር ማድረግ አይችልም የሚል ሀሳብ ነበረ። ኋላ ላይ ግን እንዴት ጠንካራ ቡድን እንደገነባ፣ ምናልባት አንዳንዶቹን አጋጣሚዎች በሚገባ ባለመጠቀም ካልሆነ በስተቀረ ወደ ሻምፒየንስ ሊጉ ፍጻሜ ለሁለተኛ ተከታታይ ዓመት ሊያንደረድረው የሚችል አጋጣሚም ጭምር ነበረው ቡድኑ። ይህንን ሳይጠቀምበት ቀርተዋል። ስለዚህ የትላንትናው ሽንፈት ሙሉ በሙሉ ስለ ማንቸስተር ሲቲ ይናገራል ወይ ደግሞ ማንቸስተር ሲቲ በዚህ ውድድር ዓመት እንደዚህ ሊሆን ይችላል የሚለውን ነገር ላያሳየን ይችላል። ግን የተለያዩ ሀሳቦች እናነሳለን። ለምሳሌ ሃላንድ እንዴት ነው ከዚህ ቡድን ጋር adapt የሚያደርገው? በሃላንድ መንገድ ሲቲ ወይ በሲቲ መንገድ ሃላንድ እንዴት ነው የሚቃኙት የሚለውን ማየት አስፈላጊ ነው። ለመንደርደር ያክል ግን አሌክሶ፣ ባለፉት 11 ዓመታት የኮሚኒቲ ሺልዱን ካነሱት ቡድኖች አንዱ ብቻ ነው የፕሪሚየር ሊጉን ዋንጫ መውሰድ የቻለው። ካለፉት 20 ዓመታት ደግሞ ስድስት ጊዜ ብቻ ነው የኮሚኒቲ ሺልዱን ዋንጫ ያነሱ ቡድኖች የፕሪሚየር ሊጉ ሻምፒዮን ሆኑት። እንግዲህ ለመጨረሻ ጊዜ የኮሚኒቲ ሺልዱን አንስቶ የፕሪሚየር ሊጉን በዛው ዓመት ያነሳው ቡድን ራሱ ማንቸስተር ሲቲ ብቻ ነው። አምና የኮሚኒቲ ሺልዱ አሸናፊ ሌስተር ነበር፣ ዘጠነኛ ሆኖ ነው የጨረሰውና የኮሚኒቲ ሺልድ curse አለው፣ እርግማን አለው ሁሉ መባል ጀምሯል። እና ለአንዳንዶች የ pre-season friendly ነገር ነው የኮሚኒቲ ሺልድ፣ ለአንዳንዶች ደግሞ ትንሽ ከ friendly በላይ ነው። Competitive fixture ነው፣ ዋንጫ አለው ምናምን። አንዳንዶቹ እንደ ዋንጫ ይቆጥሩታል። ለምሳሌ ዦሴ በደህናው ዘመን ቢሆን I don't know ይቁጠሩት አይቁጠሩት አላውቅም። ቬንገር ደጋግሞ ሲያነሱት ኮሚኒቲ ሺልድ ነው፣ FA Cup ነው ሲሉ ሰምተናቸው እናውቃለን። ግን በእንግሊዝ ጆሴ ካነሷቸው ዋንጫዎች መካከል ኮሚኒቲ ሺልድን ቆጥረው ሲያወሩት ሰምተናል፣ ደግሞ በራሳቸው ማለት ነው። ከዛ በኋላ ግን
እኔ የማይገባኝ ምን መሰለህ፣ ለምሳሌ ጓርዲዮላ 30 ምናምን ዋንጫ ወስዷል ይባላል። በየአመቱ የወሰደው ኮሚኒቲ ሺልድ ተደምሮ ነው። እና አሁን ሌላው ሀገር ክብር አለው። ልክ ኮሚኒቲ ሺልድ ማለት ሱፐር ካፕ እንደሚሉት ማለት ነው፣ የስፔን ሱፐር ካፕ ና እየተባለ ስፓኒሽ ሱፐር ኮፓ ይሉታል ወይ ፈረንሳዮቹ ዛሬ እንዳለው አይነት Trophée des Champions አይነት ሊሆን ይችላል። እና ለሌሎች ክለቦች እንትን ነው፣ ዋንጫ ነው። እንግሊዝ ውስጥ ለምን እንደዛ እንደሚሆን አላውቅም።
አሁን ክሎፕ እንትን ያሉት binding ይመስላል።
አሁን ክሎፕ
አሁን ለዚህ እንደውም የክሎፕ ሀሳብ፣ ክሎፕ ምንድን ነው ያሉት? ልክ ነው፣ የተለያየ ነገር ሊመዘዝበት ይችላል። ካሸነፍከው በጣም important ነው፣ በጣም አስፈላጊ competition ነው።
ካጣኸው
ካጣኸው ግን ኮሚኒቲ ሺልድ አይነት ነገር ብለዋል እሳቸው። እና ማለት ቡድኖቹ በሆነ የ serious ነት level ጨዋታዎቹን approach አያደርጓቸውም ማለት ዋንጫዎቹን አይፈልጓቸውም ማለት እንዳልሆነ ግልጽ ነው።
ግን ደግሞ እሳቸው እንዳሉት ስትሸነፍ ኮሚኒቲ ሺልድ ነው፣ ስታሸንፍ ደግሞ የሆነ ዋንጫ ነው አይነት ነገር። እና የበለጠ ግን ስሜት የሚሰጠው ለምሳሌ አሁን ዛሬ ፓሪሳን ዣርማና ኖንት በትሮፊ ደ ሻምፒዮና እንዳልከው ቴልአቪቭ ላይ ይጫወታሉ። ሁለቱ ቡድኖች ሲጫወቱ ለፓሪሳን ዣርማ እና ለአሰልጣኝ ጋልቲዬ ምናልባት የመጀመሪያ ዋንጫ ፓሪሳን ዣርማ ውስጥ አንስቶ መጀመሪያ ሊሆን ይችላል። ለምሳሌ ለሊዮ ሜሲ ወደ ዳኒ አልቬስ ብዙ ዋንጫዎች የማንሳት ክብር መንደርደሪያ ሊሆን ይችላል ምናምን፣ ያነሳቸውን የዋንጫዎች ቁጥር ከፍ በማድረግ። የበለጠ ትርጉም ያለው ግን ደጋግሞ ዋንጫ ለማያነሳው፣ የውድድር ዓመቱ ሲጠናቀቅ በሊጉ ይቆይ አይቆይ እርግጠኛ ላልሆነው ኖንት ነው። ለዛ ለሌስተር አምና ዘጠነኛ ሆኖ ሲጨርስ ትልቅ መጽናኛ ነው። ሊቨርፑልና ክሎፕ ይህን ዋንጫ አግኝተውት አያውቁም። ማንቸስተር ሲቲም 2018 ላይ ነው ይህንን ማድረግ ችሎ በዛው የሊጉን ዋንጫ የወሰደውና እንደዚህ አይነት ስሜት አለ ኮሚኒቲ ሺልድ ላይ፣ ትንሽ ብዥ ያለ ነገር ነው። ለማንኛውም ግን
ግን ትናንት የነበረው ጨዋታ ግን ሁለቱም ዋንጫውን ማሸነፍ እንደፈለጉ ቡድኖች በከፍተኛ intensity። ለዚህ ነው አንዳንድ ሰዎች እንዲያውም ቅድም ያልከው እምነት አለ እንግሊዝ ውስጥ፣ ኮሚኒቲ ሺልድ glorified friendly ነው፣ የተከበረ የወዳጅነት ጨዋታ ነው። ከመደበኛ ሆነ ታይላንድ ላይ ምናምን ሄደህ ከምታደርገው ጨዋታ ይሄ ክብር አለው። የብሪታንያ ብሔራዊ መዝሙር ተጀምሮ ነው የሚጀመረው። ስቴዲየም ውስጥ ያለው ድግስ ቡዳ ነው። ለወትሮ ዊምብሌ ላይም ስለሆነ ጨዋታው የሚደረገው ምናምን እና ልክ season ኡ ከመጀመሩ በፊት ያለ የመጨረሻዎቹ የክለቦቹ ጨዋታ ስለሆነ እንዲህ አይነት glory ያለው glorified የሆነ የወዳጅነት ጨዋታ ነው ይላሉ። ትላንትና ግን አንድ ሰው ስቲቭ ኒኮል ነው ስቲቪ ኒኮል ነው ሲል የሰማሁት፣ እንደ ኮሚኒቲ ሺልድ ጨዋታ አይደለም የተጫወቱት ትላንትና ሁለቱ ቡድኖች ሲል ነበር። ማለት ኮስተር ብለው ነው የተጫወቱት ለማለት ነው። እና ጨዋታው ላይ የነበረው የጨዋታው ሁኔታ ግን በጣም ግሩም ጨዋታ ነበር ያየነው። እና ይሄ ላላ አድርገው እንደ ወደ ሜዳ እንደገቡ ቀለል አድርገው የዝግጅት ጨዋታ ነው ብለው እንዳመኑ ቡድኖች ግን አይደለም ጨዋታው የተደረገው። Maybe ሊቨርፑል የበለጠ serious ነበር። አሁን እንዲያውም አንዳንድ ሰዎች የ cup final ላይ ጎል እንዳስቆጠረ ተጫዋች ነው celebrate ያደረገው ዳርዊን ኑኜዝ አሉ። ግን ደግሞ ተቀይሮ ወጥቶ የነበረው ጆርዳን ሄንደርሰን ከተጠባባቂ ወንበር ተነስቶ እየከነፈ ሄዶ ነው ከእሱ ጋር ሲጨፍር የነበረው። ቦቢ ፈርሚኖም እንደዚሁ። እና ቡድን ውስጥ ዋንጫ ላሸነፉ ለ senior ተጫዋቾችም ጭምር ትላንትና ትርጉም ያለው
celebrate ያደረገበት መንገድ ራሱን የቻለ እንትን አለው።
ልክ ነው።
ለማንኛውም ግን እንደው ይህንን ጨዋታ በተመለከተ እንዳልከው መጀመሪያ ሊቨርፑል በጣም serious ኡ ቡድን ይመስል ነበር። የሊቨርፑል የ pressing intensity ከማንቸስተር ሲቲ የላቀ፣ ከዛ ደግሞ በአላማ የሚቀባበል፣ ቶሎ ቶሎ ኳሱንም የሚይዘው፣ አብልጦ ኳሱንም የተቆጣጠረው የሚመስለው ቡድን ነበረ። ከዛ በኋላ ግን ማንቸስተር ሲቲ በተለይ የመጀመሪያው አጋማሽ ከመጠናቀቁ በፊት በነበሩ 10 12 ደቂቃዎች እየጋለ እየጋለ ወደ ተለመደ የማንቸስተር ሲቲ መልኩ መጣ። ኳስ የሚቆጣጠር፣ በጠባብ ቦታዎች የሚቀባበል፣ ተጋጣሚውን እንዲያፈገፍግ የሚያስገድድ አይነት ቡድን ሆኖ ተጫወተ። እንግዲህ እንግዳው ነገር ይሄ ማንቸስተር ሲቲ እና የጓርዲዮላ ቡድን ከረዥም ጊዜ በኋላ ከሌቫንዶቭስኪ በኋላ በአይነተኛ ዘጠኝ ሲጫወት ነው። ምክንያቱም ልክ ነው አጉዌሮ አለ፣ ግን አጉዌሮ አንደኛ ጓርዲዮላ በሚፈልገው መንገድ ለጓርዲዮላ submit ያደረገ፣ መጀመሪያ አጉዌሮ በ link up መጫወት ችግር የነበረበት ወይ ደግሞ ከኳስ ውጭ ታትሮ የማይሰራ፣ ብዙ ፕሬስ የማያደርግ ተጫዋች ነው በሚል ከጓርዲዮላ ቡድን ሊወጣ የነበረ ተጫዋች ነው እና ኋላ ግን በጓርዲዮላ መንገድ ተቃኝቶ ረዥም ጊዜ ከጓርዲዮላ ስኬታማ ሆኗል። ግን ደግሞ ለረዥም ጊዜ የመጨረሻዎቹ ዓመታት ላይ ይጎዳ ስለነበረ ያለ አጉዌሮ ብዙ ጨዋታዎችን አድርጓል እና እንዴት ነው ከአይነተኛ ዘጠኝ ጋር የሚጫወተው የሚል ትልቅ ጥያቄ ነበር። ያው ሃላንድ ልክ እንደ አጉዌሮ ሁሉ በ link up የመጫወት ድካም ስላለው በ link up መጫወት ማስተካከል ይኖርበታል። በተክለ ሰውነቱ ግዙፍ ነው፣ ግን የአየር ላይ ኳስ አጠቃቀሙ poor ነው። እነዚህ ነገሮች መስተካከል አለባቸው። ከዛ ውጪ አሁን ጀርመን ውስጥ ስታይ እንደምታየው አይደለም አይደለ? እንግሊዝ ውስጥ አሁን ሲቲን የሚገጥሙት ቡድኖች በጣም ወደ ኋላ ፈግፍገው ስለሆነ ከጀርባ ተጫዋቾች እንዲሮጡ ማድረግ የሚችል ወይ ደግሞ ከጀርባ የመሮጥ tendency ጭምር ያለው ተጫዋች ነው። ይህንን space አያገኝም። ሌላ ግን እንደው ከዚህ ተጫዋች ጋር ማንቸስተር ሲቲ እንዴት ባለ መንገድ ነው ሊቀናጅ ሊዋሃድ የሚችለው የሚለውን ነገር ደጋግመን ስናነሳ ነበርና እና ትናንትና ምናልባት ያየነው ያስተዋልነው ነገር አለ ወይ? ሀላንድ እዚህ ቡድን ውስጥ በመኖሩ የተለወጠ ወይ ደግሞ የሚለወጥ የሚመስል ነገር አይተናል አሌክስ?
ያው የትላንትናውን ጨዋታ በተመለከተም ብዙ ሲባል የነበረው የሃላንድና የኑኜስ ሁለቱም የክሎፕን ቡድን ቢሆን እንደ ኑኜዝ አይነት አጥቂ ኖሮት አያውቅም። ቦቢ ፈርሚኖ ሌላ አይነት አጥቂ ነው። Almost 10 ቁጥር ከሁለቱ ተጫዋቾች እንዲያውም በጥልቀት የሚመለሰው እሱ ነው ከሞሀመድ ሳላህና ከማኔ ይልቅ። አጥቂ ነበራቸው፣ ግን እንደ ኑኜዝ አይነት አጥቂ አልነበራቸው። እንዲህ አይነት profile ያለው ተጫዋች የነበራቸው ኦሪጊ ነው፣ ግን ኦሪጊ የመጀመሪያ እቅዳቸው አልነበረም። ይሄ reference striker የሚባል። ስለዚህ እሳቸውም የሆነ shift አድርገዋል። የማንቸስተር ሲቲን ያህል እንትን ላይሆን ይችላል፣ ይሄ ስር ነቀል drastic ላይሆን ይችላል። ግን ሊቨርፑልን ቤት clearly አጨዋወታቸውን ሊቀይር የሚችል ተጫዋች ነው። የበለጠ direct ሊያደርጋቸው የሚችል። ሁለቱ ቡድኖች ባለፉት 2፣ 3፣ 4 የውድድር ዘመናት የበለጠ የ possession ቡድኖች፣ እንዲያውም ሲቲ የበለጠ ወደ ሲቲነት ወደ ጓርዲዮላነት የበለጠ እየቀረበ የ possession obsessed እየሆነ፣ ሊቨርፑልም ግን የበለጠ ሲቲን እየመሰለ ሲሄድ አይተናል ባለፉት ዓመታት። አሁን ግን ሁለቱ ምናልባት ይሄ የበዛ control ኣቸው መተው ሳያስፈልጋቸው አይቀርም። ምክንያቱም ተጫዋቾቹ በፊት ከነበሯቸው ተጫዋቾች በአይነት የተለዩ ናቸው። ከሁለቱ ትልቁ ጥያቄ ሀላንድ ግን የኑኜዝም የሚናቅ አይመስለኝም። ምክንያቱም ማኔን የተኩት ማኔን በሚመስል ተጫዋች አይደለም። አንዳንድ ሰዎች እንደሚሉት ወጣቱ ካቫኒን በሚመስል፣ አንድ ሀገራቸው አንድ አይነት መሆኑ ብቻ ሳይሆን አጨዋወታቸው ይመሳሰላል። ይሄ መጨረሻ ላይ ዩናይትድ ውስጥ ያየነውን ሳይሆን ዩናይትድ ውስጥ ያየነው ካቫኒ በአንዳንድ አጋጣሚዎች ላይ በጣም ፕሬስ የሚያደርግ፣ movement ኡ በጣም አስገራሚ የሆነ
እንዴ ምንም እኮ ከዩናይትድ ተጫዋቾች ሁሉ በጣም ብዙ ኪሎ ሜትር
የሚሮጠው እሱ ነው። አዎ፣ በዛ እድሜውም ጭምር። ግን ወጣቱን ደግሞ ናፖሊ
ከዛ ደግሞ የትኛው ቦታ ላይ በየትኛው ሰዓት መገኘት እንዳለበት በጣም በተለየ መንገድ የሚያውቅ አጥቂ ነው።
አዎ፣ እና ሁለቱም እንግዲህ የትላንትናውን ጨዋታ sell ለማድረግ የተሞከረው ለዚህ ነው። የኤርሊንግ ሃላንድ እና የዳርዊን ኑኜዝ ጨዋታ ነው ሲባል ነበር። መጨረሻ ላይ አትርፎ የወጣው ኑኜዝ ነው። 30 ደቂቃ ወይ ግማሽ ሰዓት ነው የተጫወተው፣ ግን ጨዋታው ላይ የሚያስገርም ተጽዕኖ አሳድሮ ነው የወጣው። በ pre-season ጨዋታዎች ላይ በዚህ ዘመን ባለ አነስተኛ ትዕግስት ምክንያት አንዳንድ ጨዋታዎች ላይ ትላንት ሃላንድ የሳተው አይነት ግልጽ መጨረሻ ላይ ጎሉ እንዲሁ ክፍት ሆኖ እየጠበቀው የሳተው ኳስ አለ፣ እንደ አይነት ኳስ ስቶ ነበር እና ገና ያኔ ሰዎች ፈረዱ፣ በቃ ጥሩ ተጫዋች አይደለም ብለው እና
አንዳንዶቹም ንክኪዎቹ ላይ ቀላሉን ነገር ከባድ ነጩ ሉካኩ ነው ሲባል
ያደርጋል። ሲሉት ነበረ። ግን ትላንትና ግን የሆነ profile ኡን ከፍ አድርጎ ወጥቷል። ተጫዋቹ ጥሩ ተጫዋች እንደሆነ በድጋሚ አሳይቷል። እና ሃላንድን በተመለከተ ግን ይነሱ የነበሩት ጥያቄዎች፣ ይነሱ የነበሩት ጥርጣሬዎች ለሲቲ ትክክለኛው fit ነው ወይ፣ ለሲቲ ይሰራል ወይ የሚል ጥያቄ ያነሱ ለነበሩ ሰዎች ቢያንስ ጊዜ ሊፈጅ እንደሚችል
ጓርዲዮላም in fact ባለፈው ከባየር ሙኒኩ ጨዋታ በኋላ ብሎታል።
ብሎታል።
Pre-season ኑንም በሚገባ ከቡድኑ ጋር መስራት አልቻለም። ምክንያቱም በተደጋጋሚ የ pre-season ኑን ጨዋታ እንኳን ለማድረግ ጊዜ ፈጅቶበታል አይደለ? ትንንሽ የሚመስሉ በትክክል ልምምድ እንዳይሰራ የሚያደርጉት ጉዳቶች አሉት ተጫዋቹ።
ትላንት ባለፈው የውድድር ዘመንም ከዶርትሙንድ ጋር ብዙ ጨዋታ አመልጦታል። I think 20 ምናምን ጨዋታ ነው ያደረገው ከ34 የቡንደስሊጋ ጨዋታዎች። ከጨዋታው በፊት ክሎፕ ስለ ፈርሚኖ ተጠይቀው ነበር። ወደ ዩቬንቱስ ሊሄድ ይችላል እንደዚህና እየተባለ ስለነበር እና የዚህ ቡድን ልብና ነፍስ ነው አሉና ቅዳሜ ያጫወቱት። ምክንያቱም ኑኜዝ ሊጀምር ይችላል ሲባል ነበር ጨዋታው ላይ። ግን የወደፊቱ ተጫዋቻቸው የሚመስለው፣ የመጀመሪያ እቅዳቸው የሚመስለው ግን ኑኜዝ ነው። ሀላንድ ግን ጀምሯል ጨዋታውን እና 90 ደቂቃ ተጫውቶ ነው የወጣው። እንዲያውም የሆነ ቦታ ላይ ይቀይረው ይሆን እያልኩ ስጠብቅ ነበር። ግን የ90 ደቂቃ እድል ሰጥቶት በአንድ በኩል ሁለት ነገር ታያለህ። ሩጫዎቹን ያደርጋቸዋል። አንዳንዶቹን ሩጫዎች ግን ሲቲ በጣም ለረጅም ጊዜ ያለ እንደዚህ አይነት አጥቂ ነው የተጫወተው። ይፈልጋል የሆነ service ኡን አያገኝም እና አንዳንድ ቦታ ላይ frustrate ሲያደርግ ሁሉ እናየው ነበር። እነዛን ሩጫዎች ያደርጋል። ሀላንድ ዶርትሙንድ ውስጥ እያለ ወደ ኋላ እንኳ ቢመጣ ኳሱን ይቀበላል፣ መሮጥ